ምንድን የፈለገችው ኢራን? እስራኤልን ማጥፋት። በምን አወክ? ይሄ አያቶላ የሚባለው ሰውዬ ባለፈው ሌሎቹ ሲያልቁ ያው እንግዲህ አረጋዊ በማክበር ይመስለኛል ትተዋለች። እስራኤል የንስር ዓይን አላት የተባለች የተፈራች ሀገር እንዴት እንደዛ እንደሆነ በማናቅበት ብቻ ገብተው አጠፉ።
የሞትነኛ የተጨፈጨፍነኛ ከተኙት ገብተው ያረዷቸው ሕፃን እስከ ሽማግሌ እኛ ነን። እሱ ግን እንዴት ያደረገው? ለመወደድ ወይም ደግሞ ለመሰማት ሲል።
ኢራን ከየት ቦታ ላይ እንደተመታች በማታውቅበት አለቆቿ ወደ ሲኦል እንደተሸኙ እንዳይሸኙ እሰጋለሁኝ። አይጥ ለሞቷ የድመትን አፍንጫ ታሸታለች። ይሄ ከመጽሐፍ ቅዱስ የተጠቀሰ ሳይሆን ከባህላችን የአባቶችን ንግግር ብሂልን ነው የምጠቅስልህ። ደም መጣጭ ነው እስራኤልን ብለህ ስትል እስራኤል የቱ ጋ ነው ደም የመጠጠው? የመኖር ህልውናቸው ተከልክሎ እንደ ህዝብ እኮ የተፈጁበት የተጨፈጨፉበት ዘመን 70 ምናምን ነገር almost 70 ምናምን 80 ዓመት አካባቢ የሁለተኛ ዓለም ጦርነት አካባቢ ማለት ነው። ገና 100 ዓመት እንኳን አልሞላም። ቁስላቸው የዘላለም ቁስል ነው፣ አልጠገገም። መከራቸው የዘላለም መከራ ነው። የመኖር ህልውና ተከልክለው ተነፍገው እዚህ ምድር ላይ እስራኤል የሚባል ህዝብ ታድኖ እንዲቀጠቀጥ እንዲገደል ሰይጣን ያደራጃቸው ሰዎች ወጥተው ህዝባቸውን የጨረሱባቸው። አዎ ምናልባት አንተም በመናገር የሆነ አንድ አረብ አስደስቼ የሆነ አንድ ሙስሊም የኔ ደግሞ የሚበጭቅልኝ ነገር አለ ብለህ ካላልክ በስተቀር እስራኤል ደም መጣጭ ነው ትላለህ። እንደ ለምን ነበረ የጋዛ ጦርነት የተቀሰ? በዓለም የተገለጠ ነው። በመንፈሳዊ ዓለም ግን እይታ እይልኝ። ጋዛ ውስጥ ሐማስ የሚባለውን ደም መጣጭ የህዝብ መሪ፣ ለህዝቡ የማያስቡ፣ ለልጆቻቸው የማያስቡ፣ ለልጆቻቸው የማያስቡ፣ በጦርነት ኃይለኛ ከሆነች ሀገር ጋር የአቅም ጉዳይ ነው። አቅምን አውቀህ አንተ እኮ brother በሰላም እኮ መኖር ትችላለህ። የጋዛ መሪዎች ህዝባቸውን ወደ እንዲህ አይነት ሲኦል እንዲገባ ያደረጉት እነ ሲንዋር ናቸው። Okay፣ ምክንያቱ ምንድን ነው? ነስረላንስ ሊባኖስ ላይ ያስታጠቀው ማን ነው? ኢራን። ኢራን። ሀውቲ ላይ የመንን ያስታጠቀ የመን ላይ ሀውቲን ያስታጠቀ ማን ነው? ኢራን። ሰሜኑ ላይ ሶሪያን ያስታጠቀ ማን ነው? ኢራን። የሺያ ሙስሊሞች። ሊባኖስ ላይ ነስራላን፣ ሶሪያ ላይ እነ በሺር አልአሳድን ያደራጀችው ማናት? ኢራን። ምክንያቱ ምንድን ነው? የሃማና የመርዶኪዮስ ጉዳይ ነው። ሌላው ዝም በል፣ እኔ እናገራለሁ ከፈለከ ማለት ነው። የገባኝን መንፈሳዊ ዓለም ላይ የተረዳሁትን የአምላክ የእግዚአብሔር ቃል በሁለቱም ኪዳናት ላይ የተናገረውን። ምንድን የፈለገችው ኢራን? እስራኤልን ማጥፋት። በምን አወክ? ይሄ አያቶላ የሚባለው ሰውዬ ባለፈው ሌሎቹ ሲያልቁ ያው እንግዲህ አረጋዊ በማክበር ይመስለኛል ትተዋለች። እሱ ሰውዬ የዛሬ ስንት ዓመት ላይ ወጥቶ social media ላይ እስራኤል የሚባል ሀገር በ15 ዓመት ውስጥ ይጠፋል አለ እኮ። ምን አድርጎ? ኒኩሌር ቦምብ ሰርቶ ሊያጠፋ ማለት ነው። ቦምቡን ቢሰራው የእስራኤል አምላክ እግዚአብሔር ይጠብቃቸዋል። በእርግጥ በአንቺ ላይ የተሰራ መሳሪያ አይከናወንም ብሎ ባለበት እንጂ እግዚአብሔር እያየ brother፣ እግዚአብሔር እያየ እስራኤል ዘሩን ከምድር ላይ ቅሬታ እስከማይገኝ ድረስ አታጠፋውም፣ አታጠፋውም። ለምን መሰለህ? አታጠፋውም። እግዚአብሔር ቅሬታ አድርጎ ያስቀመጠው ህዝብ ነው። ቀጠሮ አለው እግዚአብሔር። እነሱ ቀጠሮ እንዳላቸው ባያውቁም ግን ቀጠሮ አለው ጌታ። እመጣለሁ ብሏል። ይመጣና የወደቀችውን የዳዊትን ድንኳን አንስቶ በዳዊት ዙፋን ላይ በኢየሩሳሌም ይነግሳል። ቸሬ ይህንን አያውቅም፣ አያውቅም፣ ምንም አያውቅም። ተሻገራላችሁ ሃሌሉያ ነው የሚለው። ምንም አያውቅም። ከዚህ ያለፈ ስብከት የለም። ነገረ ፍጻሜን ከእስራኤል ጋር አላጠናም፣ አላነበበም፣ አላነበበም። የጽድቅ ተሟጋች በእውነት እንደዚህ አይነት ፓስተር የት ይገኛል ተብሎ እንዲባል በሌሎች ዘንድ ከበሮ ዲስኩር እንዲደሰኮርለት ነው። በማያውቀው ሄዶ የእግዚአብሔር ሕዝብ እግዚአብሔር ያላለውን ደም መጣጭ ነው። እስራኤል እንደ ሕዝብ ዲያብሎስ አይባልም። የዲያብሎስን ሀሳብ የሚያራምዱ አንዳንድ ሰዎች ሊኖሩ ይችላሉ። ያኔም አሁንም okay። እኔ በኔታንያሁ ቦታ ብሆን እሱ ያደረገውን ነው የምወስደው። ለምን እስራኤል የመኖር ህልውናው ተነፍጎበት የሚሳኤል ክምችት ጋዛ ውስጥ ወስደው አስቀምጠው፣ ወንድሞች እናቶች፣ የሚሳኤል ዝናብ ከሶሪያ ይተኮሳል፣ ከየመን ይተኮሳል፣ ከጋዛ ይተኮሳል፣ ከሊባኖስ ይተኮሳል፣ ከአራቱ አቅጣጫ። ይሄንን የምታደርገው ማናት? የምታመርተውን ሚሳኤል ሁሉ ለሌላው ዓለማት አትሸጥም። ለእነዚህ ሀገራት ነው የምታስታጥቀው። ኢራን ለምን? እስራኤልን እንዲያጠፉላት። እሷ በርቀት ሆና ሰላማዊ አገር መስላ ለነ ሂዝቦላ እያስታጠቀች፣ ለነ ሐማስ እያስታጠቀች፣ ለነ ሀውቲ እያስታጠቀች፣ ለሶሪያ እያስታጠቀች፣ አራት ኢራቅም አለ በርቀት፣ ለእነዚህ ሁሉ አስታጥቃልህ፣ እናንተ ወርውሩ፣ እኔ ገንዘብ ሰጣችኋለሁ፣ ነዳጄን እየሸጥኩ ዶላር እንደሆን don't worry፣ ሚሳኤሉንም እልክላችኋለሁ። ጽዮናውያንን ፍጁ፣ ግደሏቸው፣ አጥፏቸው፣ መኖር የማይገባ ህዝብ ነው በምድር ላይ ብሎ ኢራንና ፖለቲከኞች መሪዎች የተደራጁ ሰይጣን ያደራጃቸው ሰዎች የጠነሰሱት ጥንስስ ነው። ይህን ደግሞ ለእስራኤል አትነግረውም brother። ሞሳድ የሚባል የስለላ ድርጅት አለው። የንስር አይኖች ያሉት የራሳቸው ልጆች ስለ ህልውናቸው ስለ ህይወታቸው ነው እንደዚያ የሆኑት። የመኖር ህልውናቸውን ተነፍገዋል። እዚህ ምድር ላይ በየስብሰባዎች በተለያዩ ቦታ ላይ ሁሉ እስራኤል አሁንም ይጥፋ ብሎ የሚል የ Zionist ጥላቻ፣ የእስራኤላውያን ህዝብን ጥላቻ ያቀነቀኑ ከፓስተር እስከ ሼካ፣ ከሀገር ከሊቃውንት እስከ ምናምን ነገር ተደራጅ። ካገኘች ትበላለች። መድኃኔዓለም ክርስቶስ ምስክሬ ነው። ካገኘች ለህልውናዋ ስጋት ከሆንክ ምንም አትጠራጠረኝ brother። ኬቱ ጋር ምን እንደመታህ በማታውቅበት አይነት ሁኔታ መንገድ ላይ ሆኖ ከዛ ሄደ ሄደ ወደ አባቱ ሄደ ተብሎ ሲባል ብቻ እንሰማለን። ከየት ቦታ ማን እንደመታህ በምን እንደሞትክ አሟሟቱ በማይታወቅበት አይነት ሁኔታ ማለት ነው። Okay፣ ማን እንደሚመታ እንኳን ራሱ አታውቀውም። የህልውና ጦርነት ነው፣ የመኖርና ያለመኖር brother። እስራኤል የገባችበት የመኖርና ያለመኖር ማለት ነው። ምን ነው እንደ ሀገር ይደምሰሱ ብሎ ያለውን አያቶላ ሲያናፋ ለምን ዝም አላችሁ? ምን ነው የሐማስ መሪዎች ወጥተው እስራኤል የሚባል ሀገር ናስ አናቅም ብለው ሲሉ ለምን ዝም አላችሁ? ምን ነው እነ ነስረላ የተባለው አሁን ምልህ ነፍሱን በአጸደ ገነት ያኑረው ብለን አንልም። የለም እንዲህ በእኔ ምርቃት በአጸደ ገነት የሚኖርበት የለም። ኢየሱስን የሕይወት አዳኝና ጌታ አድርጎ ከተቀበለ ይድናል። አይሁድም ይሁን አሕዛብ። አጭርና ግልጽ ነው። ወንጌል ላይ አናመቻምችም። እሱ ሰውዬ እስራኤል ሸረሪት ናት እያለ ሲል ምን ነው ዝም አላችሁ? እንደ ሀገር እንደ ህዝብ እንዲህ አይነት ስድብ አይሰደብም። እስራኤል ሸረሪት ናት ብሎ ሲል የእስራኤል ህዝብ ሸረሪት ነው እኮ እያለ ነው። ነደፈቿ። እሱ እንዳለው ሸረሪቷ በመረቧ አጥምዳ መረቧን አላየኸውም? Pager እጁ ላይ በያዘው ስልክ፣ ኪስ ውስጥ በምትይዘው iPhone፣ Samsung ቢሆን ማለት ነው። የህልውና ጦርነት ነው። የህልውና ጦርነት ነው። ድሯን አደራች ሸረሪት አላደል? Okay ጥሩ ችግር የለውም። ኔትወርኳን ዘረጋች እጁ ላይ ባለ አላህ አክበር እያለ ማለት ነው። እዛው በተቀመጠበት ሸረሪት ሸረሪት እንዴት በሸረሪት አያቶላ ይሞታል? ወንድሞች እንዴ እኔ በሰው ሞት አልቀልድም፣ ግን ይኸውልህ በለፈለፉ ይጠፉ ይልሃል፣ በአፍ ቃል ይፈረድብሃል ይልሃል።
ይፈረድብሃል። ሸረሪት። ስለዚህ አያቶላ ማን ነው ነስረላ መቃብር ላይ በሸረሪት የሞቱ ጀግናው ተብሎ ሊጻፍላቸው ይገባል ማለት ነው። እሱ ራሱ ባለበት አካሄድ ነው እንጂ እኔ እስራኤልን ሸረሪት አለልም፣ ሕሊናዬም አይፈቅድልኝም። ወንድም ያን ሁሉ ሚሳኤል ማን ነው ያስታጠቀው? ኢራን። ምክንያቱ ምንድን ነው? Zionist ጽዮናውያንን ማጥፋት። ከኢራን ጀርባ ማን አለ? ቀንዳሙ እባብ ዲያብሎስ። እደግመዋለሁ። ከኢራን ጀርባ ማን አለ? ቀንዳሙ እባብ ዲያብሎስ፣ በአየር ላይ ስልጣን ያለው የጨለማው ዓለም ገዢ የተባለ ማለት በአየር ላይ ስልጣን ያለው የጨለማው ዓለም ገዢ የፋርስ አለቃ መንፈስ ማለት ነው። ገብርኤል መልአኩን 21 ቀን የተቋቋመ ክፉ አውሬ፣ የሚረዳዱ ክፉ መናፍስት ኃይላት ከግሪክ አለቆች ጋር ሆኖ አብሮ የሚሰራ፣ በእግዚአብሔር ሕዝብ ላይ ከድሮ ዘመን ጀምሮ ጦርነትን ያወጀ፣ ዘመኑ የቱንም ያህል ቢርቅ ሰይጣን የሞተ እንዳይመስል፣ ሰይጣን መንፈስ ነው። ነበረ፣ አለም፣ ይኖራል። ከተፈጠረበት ጊዜ ጀምሮ የተፈጠረ ፍጡር ነው። በእርግጥ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 28 በኢሳይያስ 14 ላይ ከተፈጠርክበት ቀን ጀምሮ ተብሎ ለጢሮስ ንጉሥ በተነገረበት ሙሾ የተነገረው ነው። ሰይጣን መንፈስ ነው። ግን ከተፈጠረበት ጊዜ ጀምሮ እግዚአብሔር እንደ nation እስራኤልን ከለየበት ጊዜ ጀምሮ ጠላትነቱን አብዝቶ ከድሮም ጀምሮ ነው። በእርግጥ የመሺያውን ዘር ከአቤል ጀምሮ ነው ይፈልግ የነበረው። በቃየል በኩል አድሮ ነፍሰ ገዳይ ሆኖ አቤልን ገደለ። እየገደለ እያጠፋ ዘርና ትውልድን ለማስቀረት በተለይ የመሲሁን ዘር ቆርጦ ለመጣል ማለት ነው። አዳም ቤት ገባ፣ ወንድማማቾቹ እንዲገዳደሉ አደረገ። በአቤል ምትክ እግዚአብሔር ሴትን ሰጠው። ሴት ሄኖስን ወለደ፣ ሄኖስ ቃይናን ወለደ። እንደዚህ እያለ ይመጣል። የዘር ሐረግ ትውልድ በዛ እየሄዱ ግማሹን ወስዶ ያልሆነ ቦታ ላይ ጨምሮ ለማበለሻሸት የሰይጣን አጀንዳ፣ የእግዚአብሔር አጀንዳ ደግሞ መሲሁን ማምጣት ይፈልጋል። እና መላሌ ያሬድ፣ ሄኖክ፣ ማቱሳላ፣ ኖህ ማነው ላሜህ፣ ኖህ ደግሞ ሴምን ካምና ያፌትን ወለደ። እግዚአብሔር የሴምን ነገድ ያዘ። ሴም አርፋክስድን፣ አርፋክስድ ቃይናን፣ ቃይናን ኤቦር፣ ኤቦር ፋሌቅ፣ ፋሌቅ ራጉን እንደዚህ እያለ የአባቶች የዘር ሐረግ አያውቅም። እነዚህን ሁሉ ቻሬ የት ያውቃል? የት ያውቃል? የእግዚአብሔር የዘላለም ሐሳቡን አጀንዳውን አያውቅም። እስራኤል እንደ ህዝብ የቱ ጋር ነው ያለው? በዘላለም ፍቅር የወደደውን ህዝብ፣ ኪዳንን ከእነሱ ጋር ያቆመ ህዝብ፣ አብርሃም ወዳጄ፣ ዳዊት ወዳጄ፣ ዘርህ በፊቴ እንዳይታጣ ፀሐይና ጨረቃ ጸንተው እንደሚኖሩ እንዲሁ ይሆናል እንዳለው በኃጢአታቸው ምክንያት ቢቆጣባቸውም ለአሕዛብ መንግስታት አሳልፎ ቢሰጣቸውም የቸርነቱና የምሕረቱን የርኅራኄውን ብዛት እያጸና ጌታ እንደተናገረው መሲሁ ተመልሶ ሊመጣ ስለሆነ በተአምራታዊ በሆነ ነገር ነው እስራኤል የተሰበሰበው። 1948 የልዑል እጅ ከሌለበት በስተቀር በፍጹም ሊሰበሰቡ አይችሉም ነበር። ያን ምድር የተቀራመቱ የቱርክ ገዢዎች፣ እንግሊዞች፣ ማን ነው እዛ ያን ምድር ማን ያልረገጠ? ያን ምድር ማን ያልገዛ? ያንን ምድር ማን ነው የኔ ያላለ? በወቅቱ የነበረው ሁሉንም የአብርሃም አምላክ እየነቃቀለ ጥቂቶች ሆነው ከአውሮፓ ምድር ከሞት ከሰይፍ የተረፈ ምድር ነው ማነው ትውልድ ነው። እሺ በመርከብ ተጭነው ገቡ። አያውቅም። በአጋና ጦርነት ተሳተፉ። ጠላቶቻቸው እዛው ሜዲትራኒያን ባህር ውስጥ ነው ሬሳቸውን ጨምረን ለሻርክ እራት የምናደርጋቸው እያሉ ሲዝቱ የነበሩትን አያውቅም። ቸርነት እንደ ልቡ እግዚአብሔር እስራኤልን ሰይጣን ብሎታል ትላለህ አይደል?
አገሮች ባመረተው ሚሳኤል እስራኤልን ነርተው ወደ መቃብር ከተው ምድሪቱን ለእናንተ አሳልፈን እንሰጣለን ብሎ በሚል ተማምሎ የወጣ የክፉ አጀንዳ ያላቸው መሪዎች ባስታጠቁት ትጥቅ የፍልስጤም የጋዛ ሕዝብ የመሯቸው መሪዎች አሳቷቸው አሳቷቸው። አቅምንም ማወቅ እኮ ጥሩ ነው ወንድሜ፣ አቅምንም ማወቅ ጥሩ ነው። አሁን እዚህ ውስጥ ያለ ማን ነው ከማይክል ታይሰን ጋር ቦክስ ውስጥ የሚገጥም? የቦክሱ ውድድር ላይ አሁን ገብቶ ቢኒያም ኧረ brother ምን ሆነ ነው ብዬ የምለው እኔ ማይክል ታይሰንን ከፈለግኩ እንኳን አንስቼ አፈርጠዋለሁ ብሎ ወደ ትግሉ ሜዳ ሊገባ ቢል እኔ ከቻልኩ ራሴ ይዘዋለሁ፣ ካልቻልኩ ይሄን ልጅ ያዙት ነው ብዬ የምለው ቢኒን ማለት ነው። ያዙ፣ ብሩኬንም ቢሆን ያዙ። አይ ምንም ምንም የሚያመጣው ነገር የለም ምናምን ነገር ብለህ ከገባህ brother ስንት ኪሎ ነው የሚያነሳው ታይሰን? አሁን እንኳን አርጅቷል። ማይክል ታይሰን ስንት ነው የሚያነሳው? ኪሎግራም ክብደት ምናምን ነገር አላቸው አይደል? እንደዛ ስንት ነው?
ኤርሚ፣ እሱ heavyweight champion ነው እኮ።
ታዲያ ኤርሚያስና ቢኒ በየቀኑ የከበደ ነገር አነሳን ብለን ብንል ምናልባት ቁንጠት ጂንስ ሱሪያችንን አንስተን የምንለብስ ሰዎች እንዴት ብለን አሁን ከታይሰን ጋር ቦክስ ገጥማለሁ ብለን የምንለው? በፍጹም የማይታሰብ ነገር፣ የማይታሰብ ነገር ወንድሞች እናቶቼ። ሐማስ ማለት ልክ እንደዛ ነው የሆነው። ታይሰንን አፍንጫውን ብዬ ጥለዋለሁ ብሎ ማለት ነው። አላቆሰለም ብዬ አልልም። ገባ 1200 አይሁዳውያንን ጭዳ አድርጎ ገደለ። ይህንም በጌታችን በኢየሱስ ክርስቶስ ንግግር ልንገራ። 2000 ወታደር ያለው ለመጋጠም ከመውጣቱ በፊት አስቀድሞ ትርፍና ኪሳራውን ያስባል ብሎ በሚለው ማለት ነው። እኔ በቃ እዛ ጋ ነው ጋዛ እንደምትጠፋ ያወቅኩት። ያንን እነዛን የመቱ ቀን ያው ሚዲያ ላይ ወጥቶ ኔታንያሁ ሲናገር አየሁትኝ። እዚህ ቁጣ ፊት ጌታ አያቆይህ፣ አያሰንብትህ። ክንፍም አብቅሎ ቢሆን በባህርም ይሁን በየብስ ከኔታንያሁ ቁጣ ያርቅህ፣ ከእስራኤላውያኑ ቁጣ ያጥፋህ። አጥፍተህ ደግሞ የትም ሀገር ላይ ሄደህ አትቀመጥም። የንስር አይኖች አሏት brother፣ የንስር አይኖች ያበራሽን ጠባሳ ያየ በሳት አይጫወትም እንደሚል ማለት ነው። ወደኋላ ዞር ብለው ታሪክ ማየት ነበረባቸው። የስድስት ቀን ጦርነትን ማሰብ ነበረባቸው። አሁን እንኳን በቴክኖሎጂ እንደዚህ ርቃ ሄዳ አይደለም ማሰብ ነበረባቸው። ይኸውልህ መሪ ስትሆን brother፣ መሪ ስትሆን ለቤተሰብ ሁሉ ታስባለህ፣ ለልጆች ሁሉ ታስባለህ፣ ለመጻኢው ትውልድ ታስባለህ፣ ለመጻኢ ትውልድ ታስባለህ። Okay ተቀናቃኜ ምንድን ነው የያዘው ብለህ ታስባለህ። ምንድን ነው ያለው? እኔ እንደዚህ አድርጌ በመታ እነሱ ምላሻቸው ምን ሊሆን ይችላል ብለህ ቁጭ ብለህ ታስባለህ። ትርፍና ኪሳራውን ያስብ ብሎ እንዳለ ጌታችን ኢየሱስ ክርስቶስ ማለት ነው። ቅድም ምሳሌ እንዳልኩት አሁን ቢኒ ከታይሰን ጋር ገጥማለሁ ምንም አያመጣም፣ አሁን አርጅቷል፣ አፍንጫውን ብዬ ነው የምጥለው ምናምን ነገር ብሎ ቢል እንዴ ቢኒሻ እንዴት ነው ማለት መሮሃል ማለት ነው? ኑሮ የኑሮ መማረር ነው ወይስ የእውነት የምር
ታስገድለኝ ዛሬ አላማ አለ እንዴ?
ኤርሚ ውሃ ጠጣ፣ በዛው ሰላም ውሃ ጠጣ፣ ውሃ ጠጣ ኤርሚ።
እኔ አስቀድሜ live ን ራሱ እንኳን አላየውም። ከታይሰን ጋር ገጠመ ተብሎ የሚባል live ን አላየውም። እውነቴን ብዬ ጾምና ጸሎት ገብቼ ወይ እዛው ምሽግ ገብቼ መጨረሻው ምን ሆነ ብዬ ነው የምጠይቀው። ምክንያቱስ አይመጥንማ፣ balance አያደርግም። አንተ ለመደባደብ እንኳን ለመውጣት እኮ ቢያንስ ተቀናቃኝህን እንደ አንድ ሁለቴ እንኳን በጥፊ መምታት የምችልበት ማለት ነው አቅም ሊኖር ይገባል። ተደብቀህ እስራኤልን እንደምታጠቃው በጦርነት ግን ፊት ለፊት አትቆምም። ይሄ ነው የሆነው። ተደብቀው ባልተዘጋጁበት I don't know። በጣም የምበሳጨው እንዴት እንደዚህ ነገር እንደሆነ እስራኤል የንስር ዓይን አላት የተባለች የተፈራች ሀገር እንዴት እንደዛ እንደሆነ በማናቅበት ብቻ ገብተው አጠፉ። ከዛስ በኋላ የሐማስ ወታደር በእስራኤል ሰራዊት ፊት ቆሞ ተዋጋ። ሁሉም ወደ ቆፈሩት ዋሻ ጉድጓድ ነው የገቡት።
ከሆስፒታል ስር፣ ከትምህርት ቤት ስር፣ ከቤተ ክርስቲያን ስር፣ ከመስጊድ ስር የቆፈሩት ዋሻ እያንዳንዱ ወታደር እዛ ነው የገባው፣ የሐማስ ወታደር። ከዛ ነው ብቅ እያሉ ጥፋት እያጠፉ ተመልሰው ዋሻ ውስጥ ይገባሉ። እዚህ ውስጥ ያላችሁ 940 ሰው ምናልባት ይህንን ታሪክ የማታውቁ ግቡና ዩቲዩብ ላይ እዩት። በተለይ IDF የእስራኤል መከላከያ ሰራዊት እንትኑ የመከላከያ ሚኒስትሩ ወይ ደግሞ ሰራዊቱ የዩቲዩብ ቻናል አላቸው። Subscribe አድርጉት። እንደኔ ግቡና እይ፣ አንብብ፣ ስለ ሐማስም አንብብ፣ ስለ እነሱም አንብብ፣ ያስቀመጡትን ስማ። ዋሻ ምን ያደርጋል መስጊድ ውስጥ? ሆስፒታል ስር መሳሪያ ማስቀመጫ ምን ያደርጋል? ወንድሞች እናቶች ምን ያደርጋል? ቀርጸው ያሳዩት። መዋለ ህፃናት ስር፣ መዋለ ህፃናት ትምህርት ቤት ስር ምን ያደርጋል? የመሳሪያ ማከማቻና የሽፍታ ማከማቻ የሆነው። አዩ የት የት ቦታ ላይ እንዳለ። ወጥተው ይተኩሳሉ። የሚተኮሰው ከመዋለ ህፃናት ትምህርት ቤት ላይ ነው ሚሳኤሉ የሚተኮሰው። እስራኤልን ደግሞ በቴክኖሎጂ እስራኤልን ደግሞ ምንም አታማትም brother። አንተ ቁጭ ብለህ ማኪያቶን እያሞክ እየበጠበጥክ እየጠጣ ወሬ እንደምታወራ አይደለም። ከየቱ ጋር እንደተተኮሰ ቴክኖሎጂ ያሳያታል። ህዋው ላይ ሰቅላለች ሳተላይቷን ማለት ነው። ከየትኛው ቦታ ላይ እንደወጣ ያሳያታል። ስታይ መዋለ ህፃናት ነው። መዋለ ህፃናት ውስጥ ሚሳኤል የሚተኮሰው ርችት ነው እንደ የ birthday ርችት ነው። እስራኤል ደም መጣጭ ነው፣ የህፃናት ደም መጣጭ ብለህ ብትለው ህፃናቱ ከሚማሩበት ትምህርት ቤት ስር መሬት ውስጥ የተቀበረው የተቆፈረው ዋሻ የተከማቸ መሳሪያ የተከማቸ ሽፍታ እዛ ያለው ማለት ነው። ኢራን ያደራጀችው እዛ ሆነው ነው የሚተኩሱት። ስለዚህ ለተተኮሰበት ቦታ የተተኮሰበትን ቦታ ምላሽ ለመስጠት ስተኩስ ተመቱ ማለት ነው። ልቤ ያዝናል ለጋዛ ሰዎች እልቂት፣ ልቤ ያዝናል ለእስራኤል ህዝብ እልቂት። ድብድብ ገጥመህ ውትድርና ብለህ ካልክ፣ ተኩስ ብለህ ካልክ ከእስራኤል ጋር ለመዋጋት ነው አይደል ሐማስ? ለምን ወደዛ ወደ ደቡብ ወደ ሲና ምድረ በዳ ላይ ሄደው ለምን እዛ አይጠዛጠዙ? እስራኤልም ትሂድና እዛው እነሱም ሄደው እዛው ተቀጣጥረው ማለት ነው እዛ በረሃው ላይ ውሃ ቀብኝ ተብሎ በማይባልበት ቦታ ወንድ እንደዛ ነው የሚዋጋው። ዳዊትና ጎልያድ ሲዋጉ በኤላ ሸለቆ ላይ ነው የተዋጉት። የኤላ ሸለቆ ያኔም አሁንም ህዝብ አይኖርበትም። በባለፈውም እያየሁት ነበር። እርሻ ምናምን ነገር አድርገውታል። እንደዚህ የሆነ ነገር ወይም ነው ምናምን ነገር የሆነ ነገር ብቻ ተክለውበታል። እርሻ የኤላ ሸለቆ ማለት ነው። ዳዊትና ጎልያድ fight ያደረጉበት ቦታ ከከተማ ወጣ ያለ ነው። Brother፣ ወጣ ብለህ አቅም ካለ እዛ ተጠዛጠዝ። እስራኤልም ትጠዝጥዝ፣ አንተም ጠዝጥዛት አቅም ካለ። ግን ወርውረህ ባላንጣህን መተህ ሄደ እሴትና ህፃናት ጉያ ውስጥ እንደምታደርገው ሐማስ ማለት እንደዛ ነው። ስለዚህ እስራኤል ደግሞ ጠላቶቿን መበቀል ትፈልጋለች። ያላት አማራጭን ሁሉ ተጠንቅቃ ለመውሰድ ሞከረች። እሱ ከአንድ ቦታ ላይ ሲል በአንድ ቦታ ላይ እንደ ወንዱ ጦርነት ከገጠመ ፊት ለፊት ላይ IDF ን ሂድና ይግጠመው። የእስራኤል መከላከያ ሰራዊትን ግጠመው። ሜዳው ላይ እንገናኝ፣ ናውረድ ናውረድ እንውረድ ተባብለን እንደ ጎልያድ እንደ ዳዊት ወደ ሸለቆ ውስጥ ሂዱ እንጂ ወደዛ ወደ ቤርሸባ ምድረ በዳ ወርታችሁ ረዱ። ከተማውን ለቀው። አዎ በቃ እኔ እኛም ዝም ብለን በ live ስርጭት ምንም ሰው ሲጣላ ደስ ባይለንም live ስርጭት ይለቀቅና እስራኤልና ሐማስ ወታደሮቿ እየተዋጉ ነው ብለው ሜዳው ላይ ምንም በሌለበት ሌላ ህፃናት እናቶች በማይጎዱበት ኢኮኖሚ በማይጎዳበት እዛ ይዋጣል ማለት ነው። አፍርጣት እዛ እስራኤልን ከቻልክ ማለት ነው። ወይ ታፈርጣለች እሷ። ይሄ ከተማ ውስጥ የሽምቅ ውጊያ ቦምብ ወርውሮ ሄዶ ቦምቡን የወረወረው ከመዋለ ህፃናት ውስጥ ርችት እኮ የኬክ ርችት እኮ አይደለም የተተኮሰው brother።
ደም መጣጭ እስራኤል ህፃናትን በተኙበት የምታርድ ይላል እንዴ? የቱ ጋር ነው ህፃናትን በተኙበት ስታርድ ያየኸው? የጦርነት ጉዳይ ነው። ህፃናቱ በመሞታቸው ሁላችንም ቢሰማን ምን ነው ከእስራኤል ሲሞቱ እንደዛ ብለህ አላልክ? አንጀት ቅቤ ጠጣ አይደል? እስራኤላውያኑ ሲሞቱ ደግሞ አታፍርም። በጌታዬ በኢየሱስ ክርስቶስ አሳበህ እስራኤል ኢየሱስ ክርስቶስ ዛሬም እንደሚጠላቸው አድርገህ ትናገራለህ። ውሸት። እንዴት እንዲወዳቸው እግዚአብሔር አምላክ ሙሉ በሙሉ ዲያብሎስማ ከሆነ ኢየሱስ ከዲያብሎስ ነው የተወለደው ብለን እንድንልህ ነው። የኢየሱስ ዘመዶች ዲያብሎሶች ናቸው ብለን እንድንል ነው። ቻሬ እንዴት አይነት እኮ እኔ ወንድሞች እናቶቼ፣ እንዴት አይነት መታወር እኮ ነው ወንድሞች እናቶች። ኢየሱስ የራሱን ወገን ዲያብሎስ አለው ብለህ ትላለህ። ያላቸው ጥቂት የሃይማኖት መምህራን እኮ ነው ምዕራፍ 8 ላይ ይከራከሩ የነበሩት በየመቅደሱ በየምኩራቡ በሄደበት ቦታ ላይ እየተከታተሉ ይከታተሉትና ይቃወሙት ላይ ነበሩት። ቃሌን አሰሙም እናንተ ነፍሰ ገዳዮች ናችሁ፣ ልትገሉ ትፈልጋላችሁ ብሎ ያላቸው ጥቂቶች እኮ ነው brother። ይከታተሉት የነበሩት ፈሪሳውያንና ሰዱቃውያን ራባዮች በወቅቱ የነበሩ የአይሁድ የሸንጎ አለቆች የነበሩት ጥቂቶቹ እነሱን ነው ያለው እንጂ እስራኤልን እንደ ህዝብ የራሱን ወገን እንደ ህዝብ ሰይጣኖች ናቸው፣ በእውነት እነዚህ ዲያብሎሶች ናቸው አላለም ጌታችን ኢየሱስ ክርስቶስ አላለም። እዚህ ውስጥ ያላችሁ አይሁዳውያን ወንድሞቼ እናቶች አላለም። ይሄ ሰውዬ ዝም ብሎ ሲቃዥ ነው ያወራው። ይሄ እዚህ ፎቶን የምታዩት ቸሬ የሚባለው ሰውዬ ዝም ብሎ ሲቃዥ ያወራው ነው። ከቻላችሁ ምሕረትና ርኅራኄ ያርጉለት። በሃይማኖታችሁ ስርዓት እንደሚፈቅድ ጸልዩለት። አላላችሁም? ጌታችን ኢየሱስ ክርስቶስ እንደዛ አላላችሁም። አንዳንድ አባቶቻችሁን ነው ያለው። በዛ ዘመን የነበሩትን አባቶቻችን ነው ያለው። ሊገሉት ይፈልጉት የነበሩትን እነሱን ነው ያለው እንጂ በፍጹም እንደ ህዝብ እስራኤል ዲያብሎስ ነው አላለም። እኛ የጦርነት ደጋፊዎች አይደለንም። የጦርነት ደጋፊዎች አይደለም። ግን ደግሞ በጸሎታችን ሁሉ ጦርነትን አናስቀረውም። አንዳንዶቹ ትንቢታዊ ጦርነቶች ናቸው። ትንቢታዊ ጦርነቶች ናቸው አንዳንዶቹ። በምንም አይነት መልኩ ጸልየህ የማታስቀረው ትንቢታዊ ጦርነት ነው። ይህ ሁሉ ሊሆን የግድ ነው ብሏል ጌታችን በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ። ህዝብ በህዝብ ላይ፣ መንግስት በመንግስታት ላይ መነሳታቸው የማይቀር ነው። ስለዚህ ኢራን የሚባለው መንግስት እስራኤል በሚባለው መንግስት ላይ ተነሳ። ምንድነው? ኩታ ገጠም ያገናኛቸዋል? ድንበር አያገናኛቸውም። የኢራንና የእስራኤል ጦርነት ድንበር አያገናኛቸው። ሚስቴን ወሰድክ፣ ሚስትህን ወሰድኩብህ፣ ንብረቴን ወሰድክ፣ በዚህ አይደለም ግጭቱ። ዳንዬ mute አድርገህ ማነው ዳግዬን mute አድርጉት። ነጪ ልብ በሉ። ድንበር ያገናኛቸዋል? አያገናኛቸውም። እንደ ጋዛ እንደ ሶሪያ በድንበር ያገናኛቸዋል? አያገናኛቸውም። ስንት ሺህ ኪሎ ሜትር ላይ ያለ ሀገር ነው ኢራን። ታዲያ በጎረቤትም የማይገናኘው፣ በመሬትም የማይገናኘው፣ በምንም የማይገናኘውን ለምን የሞት እልቂት ደገሰበት? ኢራን እኮ በፓርላማቸው፣ ኢራን እኮ በሚዲያ ላይ፣ ኢራን እኮ በ United Nation ስብሰባ ላይ እስራኤል የሚባል አገርና ሕዝብ ይጠፋል፣ አጠፋዋለሁ ብለው ለዘመናት እኮ ሲፎክሩ ነበር። ምን ነው United Nation ላይ እንደዛ ተብሎ ሲነገር ለምን ትክክል አይደለም እንዴት ማለት ይሄንን ህዝብማ ትክክል አይደለም ብለህ ለምን አላልክም? አትልም። የሀያቶላ መንፈስ፣ የፋርስ አለቃ መንፈስ አንዳንድ የሚሰራባቸው አሉ። ዛሬም አሉ። ጴንጤኔ ብሎ የፋርስ አለቃ መንፈስ የሚሰራበት ማለት ነው። የሀያቶላ ካሚኒ መንፈስ የሚሰራበት ማለት ነው። ምንም ይሄ የክርስቶስ መንፈስ አይደለም። የክርስቶስ መንፈስማ እስራኤልን ይወደዋል፣ በዘላለም ፍቅር ወዶታል። ኤርምያስ 31 31 ማለት 3 ላይ ወዶታል። ስለ አባቶች ተወዳጆች ናቸው ብሎናል። ሮሜ መልእክት ላይ ቅዱስ ጳውሎስ በዚህ ህዝብ ላይ መጥቶ እንደሚነግስ መሺያው ተናግሯል። ጌታዬ ኢየሱስ ተናግሯል። ይመጣል። ስለሚወዳቸው እኮ ነው በአርማጌዲዮን ጦርነት ራሱ በሚደረገው ይኸውልህ፣ ይሄ ጡዘት የሚቆም መስሏችሁ ከሆነ በምንም አይነት ጸሎት አታቆሙትም፣ አናቆመውም። ዓለሙ ቢንጫጫ አልኩ አይቆምም። በእስራኤልና በጠላቶቿ መካከል ያለው እስራኤላውያን ወንድሞች እናቶች፣ ሰላምን ከየትም አታመጡትም። ከየትም አሜሪካ ብትቆም፣ United Nation ቢሰበሰብ፣ የፈለገ ነገር ቢኖር ለተወሰኑ ወራቶችና ሳምንታት ወይ ቀናቶች ሰላም ታገኛለችሁ። መልሰው ሊበሏችሁ ይፈልጋሉ። እናንተም የማታስተውሉ አንዳንድ ቤተ እስራኤላውያን ሄደህ ከአራጅህ ጋር ቁጭ ብለህ ወሬ ታወራለህ። ኬካቸው ሊቆርሱ፣ ሻምፓኛቸው ሊራጩ፣ ጥርሳቸውን ያገጠጡ በመስጊድ ውስጥ በ church ውስጥ ሁሉ ጭምር ሳይቀር እንደዚህ አይነት ፓስተር ነኝ ብሎ የሚል ሁሉ ጭምር ሳይቀር ያገጠጡ ያፈጠጡ መጥፋታችሁን የሚፈልጉ በጣም ብዙዎች አሉ።
ኤርሚያ አንዴ message ተመልከት please። ቀጥል ግን message ተመልከት፣ ውሃ ጠጣ ደግሞ። ተባረኩ ወገን።
እሺ። እና እስራኤል ግን መዋለ ሕፃናቱ የሚውልበት ትምህርት ቤት ስር ምን እንዳለ ግን ማወቅ አለብህ። እኛ የውጭውን ነው የምናየው። የጉድጓድ ውስጥስ ትርምስ፣ በ tunnel ውስጥ የሚደረገው ትርምስና ሩጫስ? በ tunnel ውስጥ እ? ወንድሞች እናቶች፣ tunnel ውስጥ የሐማስ መሪዎችና የኢራን አንተ እንዴት እኮ እንደሚያም ወንድሞች እናቶች፣ አንተ እዚህ እስራኤል ደመጣጭ ነው ትላለህ እንዴ? ምንም እንኳን መሲሁን እንኳን ባያውቁ፣ ኢየሱስ ክርስቶስ መሲያችን ነው ብለው እንኳን ባይቀበሉት አምላክ እኮ ያለው ህዝብ ነው brother። ምንም እንኳን ቢደክም እኮ ነው ብዬ የምልህ፣ እስራኤል ደክሟል እንኳን ብለህ ብትለኝ አምላክ ያለው ህዝብ እኮ ነው። መጽሐፍት ያላቸው ሰዎች እኮ ናቸው። የነቢያት ልጆች እኮ ናቸው ነው ብዬ የምልህ። የኪዳን ህዝብ እኮ ነው ነው ብዬ የምልህ። የኪዳን ህዝብ ነው። ዓለም የሚቀልድበት ወይ ደግሞ ሊያጠፋው የሚፈልገው ህዝብ ሲመጣ እጁን አጣጥፎ ቁጭ በል ብሎ ማለት fair አይደለም፣ fair አይደለም፣ fair አይደለም። እኔ መሞትህን አልፈልግም ቸሬ፣ አንተም ይሁን ሌሎችን። ግን ይኸውልህ ህልውናዋ ላይ ነው የተናገርከውና እውነቴን ነው የምልህ ማን እንደመታህ እንኳን አታውቅም። ከየት ቦታ እንደተመታህ እንኳን አታውቅም። ህልውናቸው ላይ አትምጡ። የጠገብክ ፓስተር አርፈህ ተቀመጥ፣ brother ዬ አርፈህ ተቀመጥ። ካልሆነስ ትሸኛለች እንደነ ነስራላ ማለት ነው። ህልውናዋን ንካ፣ ህልውናዋን ንኩ። የህልውና ጦርነት ሆነ አንተ ኢትዮጵያ ምድር ላይ ተቀምጠህ የመኖር መብቱ ተነፍጎ የአባቶቻችን ምድር ምድራችሁ አይደለም መነቀል አለበት። ኢየሩሳሌም ማለት የአረቦቹ ከተማ ናት ተብሎ የሚባል ዳዊት ከኢያቡሳውያን ላይ ተዋግቶ ያስለቀቃት ምድር መሆኑ እጅ ላይ ያስከው መጽሐፍ አይነግርህም እንዴ ፓስተሩ? እጅ ላይ ያለው መጽሐፍ አይነግርህም? እግዚአብሔር ለአብርሃምና ለዘሩ ለዘላለም እንዲሆን የከነአንን ምድር ርስት አድርጎ እንደሰጣቸው ለዘላለም እኮ ነው የምልህ። ለአብርሃምና ለዘሩ ማለት ነው። መተህ ጁዲያ የእናንተ ነው፣ ሰማሪያ ግን የፍልስጤማዊ ነው የሚባል ነገር የለም brother ዬ፣ የሚባል ነገር የለም። ኤርሚያስ fair አታውቅም እንዴ ብለህ ካልከኝ የሚባል ነገር የለም። እግዚአብሔር ይሄን ነገር ሲናገር ማንም በሌለበት ነው ከሽማግሌው ከአባታችን ጋር የገባው ኪዳን ለአንተና ለዘርህ ለዘላለም እንዲሆን የከነአንን ምድር ሰጥቻለሁ ብሏል። በቃ አለቀ። አሁን ሰው ጉዳዩን ማድረግ ካለበት ከእግዚአብሔር ጋር ነው። እስራኤል መጣ የአባቶቼ ምድር ነው ብላ ስትል መረጃ አላት። እጃችን ላይ በዓለም ዙሪያ የተበተነ በብዙ ሚሊየን ቢሊየን የታተመ የእግዚአብሔር ቃል መጽሐፍ ቅዱስ የሚባል አለ። በአማርኛ፣ በኦሮምኛ፣ በትግርኛ፣ በዕብራይስጥ፣ በአረብኛ፣ በእንግሊዝኛ፣ በስፓኒሽ፣ በተለያዩ በዓለማት ላይ ባሉ ቋንቋ ተበትኗል። መጽሐፉን ስትገልጠው አምላካቸው አምላኬ ነው ብሎ የተቀበለ በዓለም ዙሪያ reality ውን የሚክድ ህዝብ አይደለም ያለው። እስራኤል የሚባል ሀገርና ህዝብ የዛሬ 70 ዓመት ህልውናቸው የጀመረ የሚመስላቸው ሰዎች አሉ። Brother፣ እንዴት ነው እምልህ ወይ እኔ church ውስጥ እውነቴ ነው ብዬ የምላቸው ለአንዳንድ ፓስተሮች እንደዚህ እንዳስተምራቸው እንደው የሆነ ኮንፈረንስ ነገር ቢዘጋጅ በ blackboard ላይ ማለት ነው በደንብ ነው የማሳየህ። ከአባታችን ከአብርሃም ጀምሮ ከዛም በፊት ያለው እግዚአብሔር እንዴት በተለይ ከሽማግሌው ከአባታችን ከአብርሃም ጀምሮ ማለት ነው እንዴት አይነት መውደድ፣ እንዴት አይነት ኪዳን፣ እንዴት አይነት ጥበቃ፣ እንዴት አይነት ፍቅር እግዚአብሔር ከዚህ ህዝብ ጋር እንዳለው፣ በኋላም ደግሞ በእነሱ በኩል ለአብርሃምና ለዘሩ የተነገረው የተስፋ ቃል ወደ አሕዛብ እንዲደርስ እግዚአብሔር እንዴት እንዳደረገ፣ የ nation አባት፣ የህዝብ ሁሉ አባት፣ የትውልድ ሁሉ አባት አደርጋለሁ ብሎ ያለው እግዚአብሔር እንዴት እንዳመጣ፣ ከእነሱ ዘር መሺያው ተወልዶ እነሱ ባያውቁትም፣ ጥቂቶች ጥቂቶች ቢያውቁትም፣ አብዛኞቹ ግን ባያውቁትም የሽዋሁ ከእነሱ ተወልዶ ማን ነው አሁን ያንን አንድ አይሁዳዊ ሰው፣ ግን ሰው ብቻ አይደለም አምላክም የሆነ፣ እነሱ በአምላክነቱ ባያውቁትም ጥቂቶቹ ማለት ነው፣ አይሁዳዊውን ሰው ኢየሱስ ክርስቶስን፣ አዎ ሰው ብቻ አይደለም አምላክም ነው፣ ከእነሱ መካከል ተወልዶ አሕዛብ ሁሉ ጭምር ዛሬ ያምነዋል። ለአብርሃም የገባውን አስባ፣ ኪዳኑን አስባ የምድር አሕዛብ ሁሉ በዘርህ ይባረካሉ ብሎ ታናክ ላይ ተናገረው፣ ቶራ ላይ ተናገረው፣ ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 18 ላይ። ይህንን ምዕራፍ 8 ላይ አዎ በአይሁድ ምኩራብና በቤተ መቅዳሽ ላይ ሄዶ በሚናገርበት ሰዓት ላይ የተቃወሙትን መሪዎቹን ያለው መሪዎቹን እስራኤልን እንደ ሕዝብ ኢየሱስ ክርስቶስ ጌታ ሰይጣን ነው አላላቸውም። ይወዳቸዋል፣ ይጠብቃቸዋል። ለዚህ ሕዝብም ለሌላ ሕዝብም እንጸልያለን። በእርግጥም እጸልያለሁ። ደጋግሜ ተናግሬያለሁ። Okay፣ ደጋግሜ ተናግሬያለሁ። ኔታንያሁ የሚገዛው መንግስት ነው። ይህንን ህዝብ ነው እግዚአብሔር ኢየሱስ ክርስቶስ የሚጠብቀው አልከኝ አይደል? ቸሪ፣ አንተን እንኳን ይጠብቅሃል እኮ ወንድምዬ፣ አንተን ይጠብቅሃል። አንተን ራሱ ሙልሙል ያልክ ሰውዬ አንተን እንኳን ይጠብቅሃል። የቸርነቱ ብዛት በአንተም ላይ ነው። የእስራኤል አምላክማ እንደሚጠብቀው እኮ ዳዊት ነግሯል። እጅ ላይ ያዝከው መጽሐፍ ነጋ ጠባ እኮ የሆነ ነገር ሲል እስራኤልን የሚጠብቅ አይተኛም አያንቀላፋም ብለዋል። የእስራኤል አምላክ አምላካችን ብለህ እኮ ትላለህ አንተው። አዎ ታዲያ ያ ቃል ተሻረ እንዴ? አልተሻረም። ይጠብቃቸዋል በደንብ በደንብ በደንብ። እግዚአብሔር አምላኩ ከእሱ ጋር ካልሆነ እንደው እንዲህ አይነት ድልን ማን ነው የሚሰጠው ለእስራኤል? አንድ ሀገር የመሬት ካርታቸው የመሬት ግንባር የምታክል፣ brother፣ ስለ ሀገር መስፋትና ምናምን ነገር አይደለም። ከኢራን ጋር ብታገናኘው ብታለካካት ኢራን ብትቆራረጥ የእስራኤል አይነት 30ና 50 ይወጣታል። ተንቦርቀቅ ሰፋ አገር ህዝብ ብለህ 80 ሚሊዮን እዚህ 9 ሚሊዮን ምናምን ነገር የሚሞላ፣ ከ9 ሚሊዮንም ተቃዋሚዎቹ ስለ ራሳቸው ህልውና ከጠላቶቻቸው ጋር የሚቆሙ ተቃዋሚዎቹ አሉ። ጉዳዩ brother የመኖር እና ያለመኖር ጉዳይ ነው። የመሬት ካርታ መንቦርቀቅ አይደለም። የኪዳን ጉዳይ ነው። ኪዳን እያየው ነው። አዎ የፈለጋችሁትን ማለት ትችላላችሁ ወንድሞች እናቶቼ። ፌስቡኬ ላይ ለረጅም ዘመን ጽፌያለሁኝ። እኔ አንዳንድ ጴንጤንም ታዝቤያለሁ። እኔ ኔታንያሁ የሚባለው ጠቅላይ ሚኒስትሩ የእኔ ዘመን መርዶክዮስ ነው። ምነው አንተ እዛ መአህድ፣ ኦነግ፣ ወያኔ፣ ሸኔ፣ ፋኖ፣ ጋኖ ትል የለ እንዴ? ማለት መብት ነው። ማለት መብት ነው። እንዴ ኤርሚ ምናምን ነገር brother፣ እኔ ከፖለቲከኞች ኔታንያሁን እወደዋለሁ። ዛሬ አይደለም የጀመርኩት፣ ዛሬ አይደለም የጀመርኩት። ምንም ምንም እያሽቃበጥኩም አይደለም። ጥፋት አለበት አለበት፣ ግን እኔ የእኔ ዘመን መርዶክዮስ ነው ብዬ የምለው አይሁድ እንዲደመሰስ ትእዛዝ በወጣበት ጊዜ እግዚአብሔርም በዓላማ ነው ያመጣው። ይኸውልህ ጥቂት ታይተው የዘመናቸው ቁጥር ሲያልቅ የሚሄዱ አሉ። ከሄዱ ካለፉ በኋላ ትውልድ ያመለክታቸዋል። Sorry፣ ትውልድ ያመሰግናቸዋል።
ፌስቡኬ ላይ ጽፌ ያለሁኝ brother፣ ዛሬ ሂዱና ግቡና ይኸው ከፈለጋችሁ። የእኔ ዘመን መርዶክዮስ ነው። መርዶኪዮስና ዘሩ አይሁድ እንዲሞት እንዲደመሰስ ጥፋት ተበየነበት አይደል? በመርዶኪዮስ ላይ ሃማ እዛው ምድር ላይ ቁጭ ብሎ ሱሳ ማለት ነው። አሁን በባለፈው የተቀጠቀጠው ምድር ላይ ማለት ነው። አዎ ማለት ትችላለህ። እስራኤልን ሸረሪት፣ ጃርት፣ ጉርጥ፣ ጊንጥ ማለት ትችላለህ። መሳደብ ትችላለህ። ግን መናደፍ የጀመረች ጊዜ ግን እኔ የለሁበትም፣ እኔ የለሁበትም፣ በለፈለፉ ይጠፉ ምናምን ነገር ብሎ የሚለውን ብቻ ነው ብዬ የምልህ። በለፈለፉ ይጠፉ፣ ድመት ማን አይጥ ለሞቷ የድመትን አፍንጫ አሸተተች ምናምን ነገር የሚባለውን ብቻ ጥቅስም አላባክንም። ይኸውልህ ሙሴ በቶራው ላይ እንደዚህ ብሏል፣ ኢሻያውም እንደዚህ ብሏል፣ ኤርሚያውም እንዲህ ብሏል ብዬ አልልህም፣ አላባክንም። የአምላኬን የእግዚአብሔርን ቃል ለሰነፍ ዝም ብዬ ሳባክን አልኖርም። አይጥ ለሞቷ የድመትን አፍንጫ አሸተተች፣ በለፈለፉ ይጠፉ ምናምን ነገር እንደዚህ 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 በእንዲህ አይነት ቢል በቂ ነው። ለእንደኛ አይነት ሰነፍ ሰዎች እንዲህ አይነት ቃል ነው የምትጠቀሙ። በቃ በቂ ነው። ቢማሩ በአባቶች ብሂል ይማሩ። በመጽሐፍ ቅዱስም አልተማሩ። መጽሐፍ ቅዱስ እጁ ላይ ይዞ ኢየሱስ ያላለውን እስራኤል ሰይጣኖች ናቸው ዲያብሎስ ናቸው ብሏል አላለም አላለም። አንተ የምታውቀው ኢየሱስ ክርስቶስ ሌላ ካልሆነ በስተቀር ቸሬ ጌታዬን ጠርተህ አላለማ አላለም። የቱ ጋር ነው ያለው? የዮሐንስ 8 ነው ያለው። እሱ ያላቸው ለመሪዎች ነው። እንደ ህዝብ የቱ ጋር ነው ያለው? አላለም። እግዚአብሔር እስራኤልን ይጠብቀዋል። በደንብ በደንብ አልኩ። አይ እንደሚጠብቀው check ላድርግ ብለህ ካልክ ያለህን ምንሽርም ይሁን ነገር የሆነ ሽመል ነገር ይዘህ ሂድ፣ በእውነት ሂድ። ለእህቶች ከዚህ ጠይቅና የአየር ትኬት ይከፍሉልሃል። እና እንዴት እንደሚጠብቃቸውና እንደማይጠብቃቸው እራሳቸው ነው። እንዴ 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 እንዴ! አሁን ከሆነ ከአረቦችና ከእስራኤል ሕዝብ ጠላቶች ከሆኑ ሰዎች ጭብጨባ ፈልጓል ማለት ነው። ቸሬ ጭብጨባ ይወዳል። በጣም ነው ጭብጨባ የምትወደው አንተ። አንዴ ትሄድና ጳጳሳት ፊት ቆመ የምናገረው አጣሁ እ ከንፈሬ ተንቀጠቀጠ፣ ወገቤ ተንቀጠቀጠ ብለህ ትላለህ። እንደ ሰባኪ ሄደህ አትናገርም እንዴ? ለጳጳስ ታዲያ ወንጌል አሰብክም እንዴ? በእውነት ቸርዬ እስራኤልን እግዚአብሔር አይጠብቀውም አልክ አይደል? እስኪ ሂድና check አድርጋቸው። የሆነ ነገር ሞክር አንተም ያቅምህን። እነሱ እንኳን እግዚአብሔር ይጠብቀናል ብለው ባያምኑ ራሳቸውን ግን እንደሚጠብቁ በእውነት ነው የምልህ ያሳዩዋል። ስትሄድ ሳጥን እና የመጠቅለያ ጨርቅ ይዘህ እንድትሄድ ግን በዚሁ አስቀድሜ ቅድሚያ እነግርሃለሁ። Check ማድረግ ነው። አንዳንዴ ይጠብቀዋል አይጠብቀውም ይሄን ህዝብ ብሎ ለማለት check ማድረግ ነው። ሂድና check አድርግ። እንደ መጽሐፍ ቅዱስ ሰባኪ ግን የምነግራችሁ ወንድሞችና እህቶቼ እስራኤል brother እግዚአብሔር ከዓለም ዙሪያ የምሕረት እጆቹ የምሕረት ዓይኖቹ በእነሱ ላይ ከመጽናቱ የተነሳ ከተበተኑ ከ1900 ወይ ከ2000 ዓመት በኋላ ተመልሶ ተመልሶ እግዚአብሔር አምላኩ ኪዳኑ ላይ ምንም እንኳን ከጌታ ጋር ባላቸው ነገር ቢጣሉ በምድር ዙሪያ ቢበትናቸውም ማጭድ ሰርቶ ስለሰጠ ቀጥቃጭ አልከው። እናትህ ድስትና ማሰሮ ውሃ አፍልታ ጀበና ቡና የምታፈላበትን ሰርተው ስለሰጡ ጠይብ አልከው። የማንን ዘር አንተ? የኢየሱስን ዘር ልክ ወይ ነው አብርሃም እያለ የመሺያውን ዘር ማለት ነው። የአብርሃምን ዘር ማለት ነው። የዳዊትን ዘር ማለት ነው። እኔ ነቢዩ ሙሴን ወደዋለሁ ብለህ የምትለው የሙሴን ዘር እኮ ነው ብዬ የምልህ። የሙሴን ዘር ቀጥቃጭ ኢትዮጵያ ምድር ላይ የደረሰባቸው ግፍ እንደውም ኢትዮጵያ የእውነት የእውነት ለመናገር በያው ጌታ ፊት ኢትዮጵያም ሆኑ ሌሎች አገራት ሁሉ ጭምር እግዚአብሔር በምርኮ ምድር አሳልፎ ቢሰጣቸውም እንኳን በተማረኩበት ምድር ጫናና በደል ሲያበዛባቸው ያበራሽን ጠባሳ ያየ ብሎ እንደሚል የጥንት ባቢሎናውያንን ያቸው brother መከራ አጸኑባቸው እና እግዚአብሔር ተናገረ።
በኤርምያስ በኩል፣ በሌሎቹም የብሉይ ኪዳን ነቢያት በእነ ኢሳያስ ሁሉ በኩል እግዚአብሔር ያዕቆብን ተቤዥቶታል፣ ከበረቱበትም እጅ አድኖታል አለ። እነማን ነበሩ የበረቱበት? ጠላቶቹ። እስራኤል ለምን በጠላቶቹ እጅ ገባ? ከአምላኩ ጋር ተጣላ። በምን ምክንያት? ታናኩን ሕጉን ጣሉት። ነቢያትን አልሰማ ብለው አሉ። ከዚህ የተነሳ አባቶቻችን ወደ ሌላ ምድር እንዲሰደዱ አደረገ። በዛስ በተማረኩበት ምድር ላይ የአሕዛብ መንግስታት ጫና ሲያበዙባቸው፣ ሲቀጠቅጧቸው፣ ሲገሏቸው እግዚአብሔር በቀላቸውን የሚበቀል አምላክ እኔ ሙግትሽን እሟገታለሁ፣ ከበረቱባችሁ እጅ አድናችኋለሁ አለ። እግዚአብሔር ቢቆጣ ለአሕዛብ መንግስታት ቢሰጣቸውም ግን ያለ አግባብ ሲጨፈጭፏቸው እግዚአብሔር ስለ እስራኤል አንጀቱ አይሆንለትም፣ አይሆንለትም። በትንቢተ ኤርምያስ መጽሐፍ ምዕራፍ 31 ከቁጥር 16 ጀምሮ የአምላኬ ቃል እንደዚህ ይላል። ኤርምያው እንደዚህ ይላል። Brother፣ አይሆንለትም። እንደማይሆንለት እንዴት እንደሚሆን ላሳየህ። ኤርምያው 31 ቁጥር 16 ጀምሮ። እግዚአብሔር እንዲህ ይላል፣ ድምፅሽን ከለቅሶ እንባሽንም ከእንባ ማን ዓይንሽንም ከእንባ ከልክይ፣ ለስራሽ ዋጋ ይሆናል፣ ከጠላት ምድር ይመለሳሉ። ሃሌሉያ! እንዴት ደስ ይላል! ከጠላት ምድር ይመለሳሉ። ለፍጻሜሽ ተስፋ አለ ይላል እግዚአብሔር። ልጆችሽን ወደ ዳርቻቸው ይመለሳሉ። ተንጫጫ፣ United Nation ላይ ተሰብሰብ፣ ፓስተር ብለ ሼካ በል፣ ቄስ በል፣ ቲክቶክ ላይ ጩህ፣ የትም ቦታ ጩህ፣ ምንም የምታመጡት ነገር እንደሌለ ልነግራችሁ እወዳለሁ ወንድሞች እናቶች። እስራኤል አያጠፋም እያልኩ አይደለም። ባጠፉበት ጥፋት ቢወቀሱ ተገቢ ነው። ይሄ ግን የገቡበት የህልውና ጦርነት ነው፣ የመኖርና ያለመኖር ማለት ነው። እሺ፣ ኤፍሬም ይላል። ኤፍራይም የሰሜኑ የእስራኤል ክፍል 10ሩ ነገድ በዚህ ስም ተጠርቷል። ኤፍራይም አንተ ቀጣኝ፣ እኔም እንዳልተገራ ወይፈን ተቀጣሁ። አንተ አምላኬ አንተ እግዚአብሔር አምላኬ ነህና መልሰኝ፣ እኔም እመለሳለሁ። ከተመለሱ በኋላ ተጸጸቱ ይላል። እስራኤል እኮ እንደ ህዝብ እኮ ነው መልሰን ያሉት። በባዕድ ምድር በተሰደዱበት መልሰን የአባቶቻችን አምላክ እግዚአብሔር አስበን ብሎ ሰሜን ኢትዮጵያ ላይ ተራራ ላይ ሸለቆ ውስጥ ተቀምጦ መልሰን አንድ ቀን ኢየሩሳሌምን እናያለን እያሉ ያነቡትን የዘላለም እንባ አባቶቻቸው፣ አያቶቻቸው፣ ቅድመ አያቶቻቸው አልቅሰው ትመለሳላችሁ እንዳሉ እንደ ዮሴፍ እየነገሯቸው ሞቱ። እና ከተመለሱ ከተገሰጽኩ በኋላ ጭኔን ጸፋው፣ የብላቴነቴን ስድብ ተሸክሜያለሁ፣ አፈሩ፣ ተዋረዱ ብሎ ሲያለቅስ ሰማሁት ይላል። እስራኤልን ማለት ነው። በባዕድ ምድር ሲያለቅስ ሰማሁት ይላል። ኤርምያስ 31:19። በእውነት ኤፍሬም ይላል። ኤፍሬም ማለት የእስራኤል ስሙ ማለት ነው። የሰሜኑ እስራኤል፣ አጠቃላይ እስራኤልን የሚወክል ማለት ነው። በእውነት ኤፍሬም ለእኔ የከበረ ልጅ ነውን ይላል። ጥያቄ ምልክት አለው። ኤፍሬም የከበረ ልጅ ነው? እስራኤል የከበረ ልጅ ነው ለእግዚአብሔር? መልሱ አዎ የከበረ ነው። ወይስ የተወደደ ሕፃን ነው? አዎ። ራሱ ኤፍራይም የተባለው የዮሴፍ ልጅ እንኳን ብታስብ በያዕቆብ በኩል መባረክን የባረከው ያ ትንሹ ብላቴና የለም የለም አባቴ እሱ ሕፃን ነው፣ እሱኛው ታናሽ ነው፣ ያኛው ነው ታላቅ፣ ቀኝ እጅህን በትንሹ ላይ ነው ያደማ ነው፣ ቀኝ እጅህን በትንሹ ላይ ነው ያደርከው፣ አዘዋውሮ በትልቁ ላይ አድርግ፣ የኛውም ግራ እጅህን በትንሹ ላይ አድርግ ብሎ ሲል አውቃለሁ አለ ሽማግሌው። አውቃለሁ ማለት አንተ አይደለም የምትመራኝ ነው፣ አውቃለሁ። ተው ዮሴፍ። Okay። እና የተወደደ ሕፃን ነውን ይላል። አዎ በእርሱ ላይ በተናገሩ ቁጥር አስበዋለሁ አለ። ስለዚህ አንጀቴ ታውካለች ብሎ የሚለውን ቃል post አድርጉልኝ። እግዚአብሔር እንደ ሰው አንጀት አለው ማለት አይደለም፣ ግን በሰውኛ ቃላት ስለተጻፈ ምን ይላል? እግዚአብሔር መንፈስ ነው፣ ግን ምን ይላል? አንጀቴ ታውካለች፣ ርኅራሄ እራራለታለሁ ይላል እግዚአብሔር። ማንን? እስራኤልን። ኤርሚያስ እንዴት ነው የምታስበው ብለህ ካልከኝ እኔ የኔ ሀሳብ አይደለም፣ የጌታ ሀሳብ ነው። የጌታ ሀሳብ ነው። ርኅራሄ እራራለታለሁ ይላል እግዚአብሔር። ለራስሽም መንገድ ምልክትን አድርጊ፣ መንገድንም የሚመሩ ምልክቶችን አምድን፣ ልብሽንም ትከይ፣ ልብሽንም ወደ ሄድሽበት መንገድ ወደ ጥርጊያው አቅኚ። አንቺ የእስራኤል ድንግል ሆይ ተመለሺ፣ ወደ እነዚህ ወደ ከተሞችሽ ተመለሺ።
ተመለሺ። አንቺ ከዳተኛ ልጅ ሆይ እስከ መቼ ድረስ ትቅበዘበዣለሽ በባዕድ ምድር? እስራኤል ለምን ትቅበዘበዛለህ? ተመለሺ ወደ ምድርሽ። እግዚአብሔር በምድር ላይ አዲስን ነገር ፈጥሯልና ሴት ወንድን ትከባለች ብሎ ይላል። ርኅራሄ እራራለታለሁ። ቸሬ ይሄ ርኅራሄ ያልቋል እንዴ? የጌታ ርኅራሄ ስለራራላቸው መስሎኝ የዛሬ 76 ዓመት ዓለም ሁሉ እየተንጫጫ እነ ቀዳማዊ ኃይለ ሥላሴ ሁሉ ጭምር አንፈርምም ብለው ድምፀ ተአቅቦ ባደረጉበት ዓለም ሁሉ እየተንጫጫ 52 የ United Nation አባል ሀገራት ባሉበት እስራኤል የሚባል መንግስት እንደገና እንዲመሰረት ያደረገው የልዑል እጅ ነው። የእግዚአብሔር እጅ ነው። የእግዚአብሔር እጅ ነው። እሺ፣ የእግዚአብሔር እጅ ነው። Okay፣ የእግዚአብሔር እጅ ነው። እነሱ ባይቀበሉትም ቀጠሮ አለ። 70ኛው ሱባኤ ገና አልተከፈተም። አሁን ገና በእስራኤል ላይ ያለው ነገር አንድ ቀን ሰላም ሆኖ አያውቅም። በዙሪያ ካሉ አጎራባች ሀገሮች ጋር ከዚህም በኋላ ሰላም አይመጣም። ሰላም የሚመጣው መሲሁ መጥቶ ሲነግስ ነው። ከእነሱ ይህንን የሚያውቁ አሉ፣ የማያውቁ አሉ። አብዛኛው እነሱ አላወቁም ማለት የመጽሐፉ እውነት ውሸት ነው ማለት አይደለም። ግን እግዚአብሔር እስራኤልን በዘላለም መውደድ የወደደው ሕዝብ ነው። ጥቂት የሃይማኖት መሪዎችን ዲያብሎስ ብሎ ስላለ ህዝቡን ሁሉ በሙሉ ኔታንያሁ የሚመራው መንግስት ነው እግዚአብሔር የሚጠብቀው ምናምን ነገር ብለህ ያልከው፣ አዎ አዎ ወንድሜ አዎ እኮ አልኩ። አዎ እግዚአብሔር ባይጠብቀው፣ እግዚአብሔር አምላኩ ከእሱ ጋር ባይሆን በስድስቱ ቀን ጦርነት ያ ሁሉ የአረብ ሀገራት ከ10 በላይ የሚሆኑ የአረብ ሀገራት ተባብረው እንዴት እስራኤል አሸናፊ ይሆናል? አንተዬ እኔ የምልህ በየትኛው ሳይንስ፣ በየትኛው ሳይንስ እግዚአብሔር ከእሱ ጋር ባይሆን በዙሪያው የከበቡት ጠላቶቹን ኢራንን ሁሉ ጭምር ሳይቀር ያው አንብበዋል፣ አይተዋል። እኔ አልደግምልህም። ልግደልህ ላጥፋ ብላ ካለች ይቅርታ፣ ልግደልህ ላጥፋ ብላ ካለች ነጥላ ትመታለች። በቃ ለዓለም ያሳየችው ማለት ለዓለም በግልጽ ያሳየችው። ስለዚህ የኢራንን ጠባሳ ያየ በእንትን አይጫወትም። Brother፣ ደም መጣጮች ብላ ያልካቸው እስራኤል የእግዚአብሔር ሕዝብ ነው። ቢደክሙ ኃጢአትም ቢያደርጉ ለአምላካቸው ለእግዚአብሔር ቃል ባይታዘዙም እግዚአብሔር ከሰማይ ሕዝቤ አይደለህም ብሎ አላለውም። እናንተ ለዘላለም ሰርዣችኋለሁ፣ እናንተ ለዘላለም ጥያችኋለሁ አላላቸውም። የቅዱስ ጳውሎስን መልእክት ሮሜ ላይ ብቻ ማንበብ በቂ ነው። እግዚአብሔር የቀደመውን ሕዝብ ጣለው አልጣለውም ይላል፣ አልጣለውም ይላል። ታላቁ ሐዋርያ ጳውሎስ በየጊዜው ስሙን እየጠራ የምትሰብከው ጳውሎስ ራሱ አይሁዳዊ ነው። እግዚአብሔር ሕዝቡን ጣላቸው አልጣላቸውም ይላል፣ አልጣላቸውም። ሰይጣኖች ናቸው ብለህ ያልካቸው ከየት አምጥተህ እንደሆነ ወጥተህ ይቅርታ ነው መጠየቅ ያለብህ። አንተም ብሎ ፓስተር፣ በእውነት እግዚአብሔር ምስክር ማለት ነው። አንተም ብሎ ፓስተር ከውርደት ወደ ውርደት፣ ከውርደት ወደ ውርደት፣ ከውርደት ወደ ውርደት እየሄድክ ነው። በምትለፈልፈው በምትናገረው ነገር የምትናገረውን የማታውቅ ለስሙ የፕሮቴስታንት ፓስተር ነኝ ብለህ ትላለህ። ወጥተህ ነው ይቅርታ መጠየቅ ያለብህ። እንደ nation፣ እንደ ህዝብ ነው፣ እንደ ህዝብ ነው ደም መጣጮች ያልካቸው። እስራኤል ህዝባቸውን በሰው ደም አይደለም የሚያሳድጉት ልጆቻቸውን። ይህ እኔ ወይ ደግሞ አንዱ አረብ ወይ ብር ሊሰጥህ ምናምን ተስማምተህ ሊሆን ይችላል። እንዲህ ብለህ በልልኝ አንተ እንትን ምንድን ነው public figure ነህና ብላለህ። እንደዚህ እንበትንልሃለና አንተ የተናገርከውን ቃል እንደዚህ በእግዚአብሔር ቃል እንበትንልሃለን አይባልም። ጦርነቱን እኛ አላመጣነውም፣ እስራኤልም አላመጣችሁም። ተተንኩሳ ነው፣ የህልውና ጉዳይ ነው። ሊገሏቸው መጡ። ሊገሏቸው ያሉትን ገደሉ። አለቅ። ከጋዛ ያ ሁሉ ህዝብ ባይሞት እኔ ደስ ይለኛል። ከእስራኤልም ያ ሁሉ ህዝብ ባይሞት ደስ ይለኛል። ሞትን የሚደግፍ ማንም ክርስቲያን የለም brother፣ ማንም። እስራኤል በደም ነው የምትነግደው ብላ ብትል ምን አጣ?
አንተና ዘርን ትውልድን የትውልድ ትውልድን እስከ 100 ትውልድ ድረስ የሚመግብ ኢኮኖሚ አላት። ቸርዬ እውነቴን ብዬ የምልህ፣ እውነቴን ብዬ የምልህ ቁጭ ብለህ አንተ አይደለም ዘር ትውልድህ እስከ 10ና እስከ 100 ትውልድ ድረስ ምንም እጃችሁን ታጥባችሁ ብቻ የጠዋት ፊትን ታጥበህ ተነስተህ የምትበላበትን በባንክ account ልታስገባልህ ትችላለች። ባለጠጎች ናቸው። እግዚአብሔር ባርኳቸዋል። በደም ይነግዳሉ እንኳን ብለህ እንዳትል የህልውና ጉዳይ ነው። የማታውቁትን ወጥታችሁ አትለፍልፉ። አትለፍልፉ። የፍልስጤም ህፃናትን በመግደል እስራኤል ምንም የምታገኘው ጥቅም የለም። ለእስራኤላውያን sorry ለፍልስጤማውያን ህዝብ እልቂት፣ ለጋዛ ህዝብ እልቂት ተጠያቂው ኢራን ነው። ለሶሪያ ህዝብ እልቂት ተጠያቂው ኢራን ነው፣ እስራኤል አይደለችም። በዘዳግም መጽሐፍ ምዕራፍ 25 ላይ ባለው፣ በሌሎችም በእግዚአብሔር ቃል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ላይ ባለው እኛ እኮ ዳኝነትን እኮ ህሊና እኮ አለን ጌታ የሰጠን ማለት ነው። እውነቱን ከሐሰት፣ ጽድቁን ከኩነኔ፣ ክርስቶስን ወይ ደግሞ የእግዚአብሔርን ከሰይጣን፣ የአመፀኞችን ከጻድቃን ለይተን እንድናውቅ እግዚአብሔር የእስራኤል አምላክ አምላኬ ህሊና የሚባል ሰጥቶናል። ተጠያቂዋ ኢራን ናት። ኢራን ባታስታጥቅ ኖሮ ጋዛን ሐማስን ሐማስ ባልወረወረ ነበር። የልብ ልብ ባልተሰማው ነበር። አለቀ። ኢራን ባታስታጥቅ ኖሮ ሊባኖስን እነ ነስራላ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ ሀውቲን የመን ላይ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ እነ በሺር አልአሳድን ሶሪያ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ ኢራቅን ባልተኮሱ ነበር። ኢራቅ ላይ ያሉ የሺያ ሙስሊሞች፣ ሶሪያ ላይ ያሉትን፣ የመን ላይ ያሉትን ሶስት ሀገራት፣ ጋዛ አራት፣ የመን አምስት፣ የመን ማነው ሊባኖስ ላይ ያለው ሂዝቦላ ስድስት። ከስድስት አገራት ነው ሚሳኤል ይወረወርባት የነበረው። ምን አድርግ ነው ብለህ የምትለው ይህንን ህዝብ? ይለቁ እነሱ ሚሳኤል ተኩሰው ሄደው ሴቶችና ህፃናት ግቢ ማነው ምንድነው ቀሚስ ስር እንደሚደበቁ ወታደር ነን ብለው ያሉ ለምን ወጥተው ፊት ለፊት አይጋፈጧቸውም ነበር? በህሊናችሁን ፍረዱ እንጂ እንዴ! እፍረት የሚባል ነገር የለም እንዴ? ማፈር እኮ አለባችሁ ወንድሞች እናቶች። የሆነ ነገር ከመናገር በፊት ማለት እስራኤል ህፃናትን በተኙበት የምጨፈጨፍ ይላል። እነሱ በባህላቸውና በእንትናቸው ፌስቲቫል እያደረጉ አይደል የሰላማዊን ህዝብ ሄደው የጨፈጨፉት። ከጨፈጨፍክ ትጨፈጨፋለህ brother። አጭርና ግልጽ ነው። ህፃናት፣ ሽማግሌ፣ አሮጊት ብለህ አትደበቅም። ከመታ ይመቱሃል። አንተ እንዳደረክ ይደረግብሃል። በቃ መጽሐፉ እንደዛ ነው ብሎ የሚለው ካደረክ ያደርጉብሃል። እታች ላይ ጽፌያለሁ። ተንቀዥቃዡ ቸሬ ብዬ ማለት ነው። በጣም ተንቀዥቅዣሃል። እግዚአብሔር ለህይወት ያደርግልህ። በጣም ተንቀዥቅዣሃል ወንድሜ፣ በጣም ተንቀዥቅዣሃል። ወደ ፓስተር ዳዊት ጋር ተመለስና በመጋቢነቱ ስር ቁጭ ብለህ ቀድሞ ታገለግል እንደነበረው እንድታገለግል ወንድማዊ ምክሬ ነው። ወንድማዊ ምክሬ ነው። አንተ ፓስተር ያስፈልግሃል። የሚመክር ፓስተር፣ የሚገስጽ ፓስተር ያስፈልግሃል። እሱም ፓስተር ዳዊት ጋር ነበር የነበርከው። እዛው ሁንና እውነቴም የምልህ በተሰጠህ ጸጋ አገልግል። ተንቀዥቃዡ ቸሬ። እንዲህ አይነትን ነገር እንደ ህዝብ ወጥተህ ወቅቱ ሊገሉት የፈለጉትን ስለተከራከሩት ብቻ ሳይሆን ሊገሉት ይፈልጉ የነበሩትን እናንተ ከአባታችሁ ከዲያብሎስ ናችሁ ብለዋቸዋል። Okay፣ በየምኩራቡ ሲነጋገር ይቃወሙት የነበሩትን ከእነሱ ጋር በነበረ ክርክር፣ ሃይማኖታዊ ክርክር ማለት ነው። ስለዚህ እናንተ የምናገረውን አታስተውሉም፣ ከአባታችሁ ከዲያብሎስ ናችሁ፣ ልትገሉኝ ትፈልጋላችሁ ብሏል። ከሃይማኖቱ መሪ ጋር ነው ያለው እንጂ የእስራኤልን ህዝብ እንደ ህዝብም አላለም።
አላለም። ይሄ ሰውዬ የዋሸው ውሸት ነው፣ ውሸት ነው። አላለም። አላለም ብሎም አያውቅም። አዎ እስራኤል እግዚአብሔር አምላክ ይጠብቃችኋል። ሌላውም በእስራኤል አምላክ በእግዚአብሔር ተስፋ አድርጎ ነው በምድር ዙሪያ ያለ ሁሉ የሚኖረው የሚያምንበት። የእስራኤል አምላክ አምላኬ ነው ብሎ ያለ የእስራኤል አምላክ እውነተኛው አምላክና ለዘላለም የሚኖር ንጉሥ ነው። አላለም። ጌታ ያላለውም ብሏል ብሎ ያለው ይሄ ሰውዬ ውሸቱን ነው ወንድሞቼ። እሺ እንዳሰሙ ፓስተሮቹ ሁሉ እንደዚህ አይደሉም። ለእስራኤል ሕዝብና ለእስራኤል ያለውን ክብር ለማናቸውም ሰዎች አለን። ቸር ይቺ ነብይ የምልልህ አይጥ ለሞቷ የድመትን አፍንጫ ታሸታለች ብሎ የሚለው የሀገራችን ብሂል እችን ጠዋትና ማታ አንብባት። ጥቅስ አይደለችም፣ አገርኛ ብሂል ናት። ቆንጅዬ ናት ግን ወይ ደግሞ ቲሸርት ላይ ጽፈህ ልበሳት ወይ መኪና ላይ ለጥፋት። አይጡ ማነው ድመቱ ማነው ብሎ የሚለው ራስህ እዛው ሰሙና ወርቁን ፍታው። በቃ ይሄ ነው ብዬ የምለው። Thank you ወገኖች፣ እህትዬ መቀጠል ትችላላችሁ።
እሺ ኤርሚ፣ ጌታ ዘመንህን ይባርክ። በጣም ነው የሚያሙ ወገኖች፣ በጣም በጣም አሮኑ በስንቱ ማልቀስ እንደሚቻል እኔ በጣም ነው ያናደደኝ። ኤርሚ ደግሞ እንዳትሰማኝ 2 ቀን ይዤው ዝም ብዬ ነበር። ከእስራኤል ኤምባሲ ኢትዮጵያ የወጣ መግለጫ አገኘውና ቪዲዮ ሰው ላከልኝ። በጣም ነው ያዘንኩት። እስኪ ስለ ጋዛው ጦርነት ከ2 years በፊት ስላለቁ ህጻናቶች ልንገራችሁ። እስራኤል እንደምታውቁት በካርታ ቦታውን ያልያዘ ህዝብ ነው። ገና መጽሐፍ ቅዱስ ታነባላችሁ ጴንጤዎች። በካርታ እስራኤል ብቻ ነች በምድር ላይ ካርታ ያላት፣ በእግዚአብሔር እጅ የተሰጠች፣ በሙሴ እጅ የተሰጠች ማለት ነው። እና ቆይ አንዴ።
ይገርማል። እስኪ መራዊት ስትጨርስ እኔ የምናገረው አለ። ክብር ለኢየሱስ ይሁን።
Okay ቆይ እንግዳ ከላይ አለ አሞጽ፣ እነሱን እንስጥና ወርቅነሽ I think ወርቅነሽ እሷ እንስጣትና ከዚህ ቤት I think አላየኋትም እዚህ ቤት። እሺ ወርቅነሽ፣ ወርቅነሽ ነው መሰለኝ ባልሳሳት።
ሰላም፣ እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
በመጀመሪያ ደረጃ ያው በእኛ የተለያየ ነገር ያው ከባድ ነገር ሲመጣ አንተ ከተፍ ትልልናለህና የእስራኤል አምላክ ይጠብቅህ እስከ ቤተሰቦችህ ሀቁን ነው ይዘህ የምትመጣው። ያው እንግዲህ ሰሞኑን በጣም በዛሬ 2 ሳምንት 3 ሳምንት በፊትም እንዲሁ በሌላው በኦርቶዶክስ ሃይማኖት መጥቶ ነበር። አሁን ደግሞ በእናንተ በወንጌል አማኞች መጥቷል። ያው እኛ አንደነግጥም። ካለፈው ስቃያችን የበለጠ አሁን ይመጣልን አናስብም። ሆኖም ግን በጣም የሚያሳዝነው ነገር ፓስተር ቸሬ ካለው ነገር መጀመሪያ ነገሩ ሲመጣ እኔ ነኝ የተቃወምኩትኝ። በጣም ከሚገርመው ነገር እንዳልከው ህዝብ እንደ ህዝብ አይሰደብም። መሪዎችን መናገር ይቻላል፣ መተቸት ይቻላል፣ ምንም ችግር የለም። ይሄ ደም ጠጪ ቡዳዎች የሚለው አባባል የኔ ቤተሰቦች በጣም ዋጋ አስከፍለዋል። በጣም በእናቴም በአባቴም ጉድም በጣም ማለት ነው ከምለው ላይ ማለት ነው። ሌላው ከሚያሳዝነው ነገር ነፍሳችን ብቻ ሳይሆን የሰረቁን ሬሳችንም ነው። Okay ነፍሳችን አይደለም፣ ነፍሳችን ብቻ ሳይሆን ሬሳችን ነው። የሞትነኛ የተጨፈጨፍነኛ ከተኙት ገብተው ያረዷቸው ህፃን እስከ ሽማግሌ እኛ ነን። እሱ ግን እንዴት ያደረገው ለመወደድ ወይም ደግሞ ለመሰማት ሲል እየገቡ ነው የእስራኤል የፍልስጤምን ህፃን የሚያርዱ ብሏል። በጣም በጣም የሚያሳዝን ነገር ነው። በጣም ማለት ነው። ይሄ እኮ እንደ ድሮ በየቦታው በየመስጊዱና በየቤተክርስቲያን እየተደበቁ እንደዚህ አይነት ሀሰተኛ ትምህርት እያስተማሩ ማስጨፍጨፍና መግደል ከአሁን በኋላ እያበቃለት ነው። ምክንያቱም ይሄ social media በተለይ ለእኛ ቤተ እስራኤላውያን ወይም ለእስራኤል ሕዝብ በጣም በጣም እየረዳን ነው። በጣም ማለት ነው። ተደበቀው ሁሉ እባቡ መርዙ እየተፋ ነው፣ እያወጣ እየተፋ ነው። ካለፈው ብቻ ሳይሆን ለሚመጣውም እኛ ታሪክ እያስቀመጥን ጥንቃቄ እያደረግን ለልጆቻችን እናስተምራለን ማለት ነው፣ እንነግራለን ማለት ነው። ምንም ምንም እንኳን ካለፈው ታሪክ ዓለም ምንም ትማር አልቻለችም። በጣም ማለት ነው የሚያሳዝነው ነገር እና ደም ጠጭ ናቸው የሚለው ነገር ቡዳ ናቸው በሚለው ደግሞ አትዩ። እኔ ተማሪ ነኝ። እኔ ያደግኩ ጎንደር፣ የተማርኩ ጎንደር ቀበሌ 15 መሰረት ትምህርት ቤት ነው፣ የሚያውቀው ሰው ካለ ማለት ነው። እኔ እዛ የተማርኩት፣ የተወለድኩት ሌላ ቦታ ነው። ትምህርት ቤት እንኳን ሰልፍ በምወጣው ጊዜ እጄን ዘርግቼ ሰላማዊ ሰልፍ እንደ ሰልፍ ሆነ እጃችን በምንጥለው ጊዜ እንኳን በምዘረጋው ጊዜ አንቺ ቡዳ ነሽ ትበይኛለሽ እጅሽን ሰብስቢ ተብዬ የተሸማቀቅኩ ጊዜ ነበረ። በእረፍት ጊዜ በደወል ተደውሎ ወጥተን በምንጫወተው ጊዜ አንቺ ቡዳ ነሽ፣ ፈላሻ ነሽ፣ ትበያለሽ፣ አብረሽ እናትማሪ የተባልኩበት ጊዜ ነበረ። ይህ ሁሉ እንዳለ ሆኖ ደግሞ ዛሬ እንደዚህ social media የመጣው ጊዜና ዓለም በሰለጠነው ጊዜ እንስሳዎች፣ ውሾችና ድመቶች በሚከበሩበት ጊዜ እንኳን እዚህ ትንሽ ሀገር መኖር አልቻልንም፣ መኖር አልቻልንም። በየአቅጣጫው እምነትንም ሆነ ሃይማኖትን እንደ ድሮው እንትን እያሉ በዛ እየተደበቁ እየመጡ ጥላቻቸው የእስራኤልና የእስራኤል ሕዝብ ላይ ብቻ ነው። በዛ ደግሞ ዓለም ዋጋ እየከፈለች ነው፣ እያየን ነው። ብዙ መከራ ስቃይ እየመጣ ነው፣ እያየን ነው። መቼ ነው ከዚህ ነገር መዳን የሚቻለው? እንግዲህ ይህ ሰውዬ ብዙውን ጊዜ ይህ ነገር ሳይናገር ከ9 ዓመት 10 ዓመት በፊት በዩቱብ ላይ ምናምን እከታተለዋለሁ። አንተንም ኤርሚ በጣም አንተን አዳምጥ ነበር ፌስቡክ ላይ በጣም ማለት ነው። በጣም ፍትፍት አድርገህ የእስራኤል ሕዝብ እንዲያውም ብዙ የማላውቀው ነገር ከአንተ ተምሬያለሁ ማለት ነው። ምክንያቱም እኔ ያደግኩትኝ በአይሁዳውያን ቤት ነው፣ በቤተ እስራኤል ቤት ነው ያደግኩትኝ። ዘሬ ማንነቴም ያው ነው። በቃ ሌላ የለኝም፣ አማራጭም የለኝም። እና ይህን ሰው እየከተለው ነበር፣ አየው ነበር። ባልና ሚስት ሲጣላ የተለያዩ ነገሮችን አስተያየት ይሰጥ ነበር። እንግዲህ እሱ ተከታይ ስላገኘ ያው ወዳጅ ለማውጣትም ሊሆን ይችላል የተናገረው ነገር። ሆኖም ግን የሚነገር ነገር አለ፣ የማይነገር ነገር አለ። እንዴ እንዴት ሰውን ደም ጠጪ ይላል? ደም ጠጭ ማለት በጣም ከባድ ነው። በዚህ ስም እኛ አሳልፈነዋል። እኔ በእናቴ ግድም ብዙ ቤተሰብ አልቆብኛል። እናቴ ብቻዋን ያደገችው፣ በአባቴም እንዲሁ እንዲሁ አይደለም። እኔ እንደዚሁ ከማንም ቤት ተጋፍቼ ገብቼ የምናገረው የራሴን ብሶት ላወጣ ነው። እና እንደዚህ አይነት ቃላት አሳጥረዋለሁ። አሳጥር ለምትሉ ሰዎች ምንም ችግር የለብኝም፣ እኔ አላበዛም። እንደዚህ አይነት ቃላት እና እንደዚህ አይነት አስተያየት ከሃይማኖት መሪ ወይም ከእምነት መሪ መምጣት ማለት በጣም ያሳዝናል። እና አሳጥር ለምትሉ ሰዎች ይቅርታ። ቀጥሉ እናንተ።
כפרה עלייך, ተባረኪ። יש מלא מלא אנשים שרוצים לדבר, בגלל זה ነው እንጂ טוב שאמרת, תודה רבה. ጌታ ይባርክሽ፣ ተባረኪ። ዮኒዬ ቀጥል አንተ።
እሺ፣ ጌታ ስሙ ይባረክ። እኔ በእውነት ያዘንኩት ለምን እንደሆነ ልንገራችሁ። የአንድ ሰው የውድቀት መጀመሪያው አይኑን እዚህ ምድርና እዚህ ሕዝብ ላይ ሲያደርግ ነው። እና የመጀመሪያ የውድቀት መጀመሪያው ይሄን ሁላችንም ልናውቅ ያስፈልጋል። እዚህ ያላችሁ የምትሰሙ በሙሉ፣ ምክንያቱም ይሄ ህዝብ የእስራኤል ህዝብ እያደረገ ያለው ክርስቶስን ሳይቀበል ግን የእግዚአብሔርን ሀሳብ ለዘመናት በትንቢት የተነገረውን ያንን እየፈጸመ ያለ ህዝብ ነው። ከዚህ ህዝብ ጋር የሚላተም ይፈጫል። እውነቴን ነው የምላችሁ። የእግዚአብሔርን ዓይን መጠንቆል ማለት ነው። የእግዚአብሔር ዓይን መንካት ማለት ነው። ኦይ እንደዚህ ብሎ ለሚነሳ ሰው ለዛ ሰው ወዮለት። በእውነት ነው የምላችሁ ወዮለት። ምክንያቱም ልብ ብላችሁ አይታችሁ ከሆነ በታሪክ ደረጃ ራሱ በታሪክ ደረጃ ግብፅን ብታዩ ከፍታ ስም የነበረባት ጊዜ ነበረች። በኃይለኝነት የምትታወቅ አገር ነበረች። ሌላም ሀገሮች ብትሄዱ ስፔን ከእስራኤል ጋር የሚዋጋ አገርና መንግስታት በሙሉ ለዘላለም ነው የሚጠፋው። ስሙም ይጠፋል፣ ኃይሉም ይጠፋል። እንግሊዝ ታውቃላችሁ ምን አይነት አገር እንደነበረች ከአሁን በፊት። ከእስራኤል ጋር በነበራት ግጭት ግን ስሟ ዛሬ አይነሳም። የስፔን ስም ዛሬ አይነሳም። ማንም ከእስራኤል ጋር የሚጋጭ በሙሉ ይደቃል፣ ይከስራል። ምክንያቱም ይሄ ህዝብ እግዚአብሔርን ሳያቅ የእግዚአብሔርን ሀሳብ እየሰራ ኢየሩሳሌምን እየገነባ መጨረሻ ላይ በአራቱም አቅጣጫ ሰበስባችኋለሁ ተብሎ የተጻፈውን ቃል ገና ልክ ሕዝቅኤል 38 7 38 ላይ የተጻፈውን በአጽሞች የሚለው ታሪክ ላይ ያለ ህዝብ ላይ ነው። ይህን ህዝብ የሚነካ ወዮለት። ማንም፣ እኔ በእውነት ነው የምላችሁ፣ ኢትዮጵያውያን በሙሉ ስሙ። ኢትዮጵያ replacement እስራኤልን replacement አላደረገችም ብሎ ነገር የለም። በምህረቱ የዳንን ሰዎች ነን። ይሄን የማይገባው ሰው ካለ፣ ይሄን የማያረጋግጥ ሰው ካለ still ከ under curse ነው ያለው እንደዚህ አይነት ሰው። እውነቴን ነው የምላችሁ። እና በጌታ የምነግራችሁ ነገር ቸሬ አንድ ተራ ሰው ነው። እግዚአብሔር ይቅር በለው፣ እግዚአብሔር ምሕረት ያደርግለት። በንስሐ ከተመለሰ እግዚአብሔር ንስሐ በምህረት ሊምረው ይችላል። ካልሆነ ግን ማንም ሳይነካው እሱ እግዚአብሔር ራሱ ያደቀዋል። እውነቴን ነው የምላችሁ። ምክንያቱም ማን በማን ላይ ሆኖ ነው? ማን በማን ላይ ሆኖ ነው? ጌታ ኢየሱስ ክርስቶስ የእግዚአብሔር መጽሐፍ ቅዱስ ነቢያቶች ስሙን እየጠራ ቅድም ኤርምዬ እንደተናገረው በቃ እስራኤል የሚለው ሲደርስ እየዘለለ ያንብበዋ በቃ። ምክንያቱም እስራኤልን ከተቃወመ እስራኤል የሚለው ጋር ሲደርስ እየዘለለ ያንብበው። አይሆንም፣ አይሆንም። ስለዚህ በእውነት በጣም አዝኛለሁ በተነገረው ቃል፣ በሰማሁት ቃል። እኔ እስካሁን ማለት እንደው ተራ ክርስቶስን እግዚአብሔርን የማያውቅ ሰው ቢሆን ኖሮ ምናልባት understand ልናደርግ እንችላለን። ነገር ግን የእግዚአብሔርን ቃል በሚገባ የሚያውቅ ሰው፣ ከየት እንዴት እንደሆነ የሚረዳ ሰው በእንደዚህ አይነት መልኩ እስራኤልን መግለጽ መቻል ማለት፣ ምክንያቱም ያልተረዳው በ7 October 7 ላይ እኛ እዚህ ነው የነበርነው፣ እዚሁ እዛው ቦታ ሄደናል። ብዙ ዘመዶቻችን እዛው ውስጥ ገብተዋል። እኔም እዛው ነበርኩ፣ አይቻለሁ ሁሉንም ነገር ምን እንደነበረ ታውቃለህ ወይ ቸሬ? እስራኤል እኮ ህይወትን ነው celebrate የምታደርገው እንጂ ሞትን አይደለም። እስራኤል እኮ እየተዋጋች ያለችው ዛሬ
ዮኒ ያሰማ tap tap share አድርጉ please ወገኖች። የምትፈልጉ ላይ ያላችሁ ካላችሁ ቢና፣ ብሩኬ፣ ዳጊዬ፣ ከዛ ደግሞ እኛ እንቀጥላለን። ቤካ ቀጥል።
እሺ፣ እኔ ኔትወርክ አስቸገረኝ ዛሬ በጣም እና ሁለት ነገር ልበልና ከዛ እዚህ ነገር ላይ በደንብ ሀሳብ እሰማለሁ። ብሩዬ?
አዎ፣ ትሰማለህ። ቀጥል።
ትሰማለህ፣ ትሰማለህ።
ኔትወርክ በጣም አስቸግሮኛል በጣም ዛሬ እና ለማስተካከል እየሞከርኩ ነው። ሰላም ብያለሁ ሁላችሁንም። ሁለት ብቻ ነገር ልበል፣ ከዛ ለእናንተ እድል ልስጥና በደንብ ግን ሀሳብ ማንሳት ፈልጋለሁ እዚህ ላይ። የመጀመሪያው ስንናገር እንደ አንድ ክርስቲያን ምንድን ነው እያልን ያለ ነው የሚለውን እንዲረዱ አድርገን እንድንናገር ፈልጋለሁ። ምክንያቱም የሰማይን ፕሮግራም ነው ልናወራ የሚገባው። ክርስቲያን ስለሆን ሰማይ ምን ፕሮግራም ይዟል በዚህ ጉዳይ ላይ የሚለውን በደንብ ልናወራበት ይገባል ብዬ አምናለሁ። አለሁኝ ብና እየተቃወርጫለሁ።
አለ አለ።
እሺ፣ ሁለተኛው ደግሞ okay፣ ሁለተኛው ደግሞ ቅድም በጣም ኤርሚን ሲቃወሙ የነበሩ ሰዎች ስላሉ፣ ሁለተኛው ሀሳብ ደግሞ ኤርሚን ሲቃወሙ የነበሩ ሰዎች ስላሉ ምንድን ነው ሀሳባቸው የሚለውን እንድንሰማ ለእነሱም ደግሞ እድል ብንሰጣቸው። ምክንያቱም መጽሐፍ ቅዱስ ላይ እነሱ የሚሉትን ነገር የሚደግፍ ነገር ካለ እንዲያሳዩን፣ እኛ ደግሞ ይህን ስንናገር ከምን አንጻር እንደሆነ ልናሳይ ይገባል ማለት ነው። እና ቅድም በቃ ኤርሚ ዘረኛ፣ እንደዚህ ጨካኝ ምናምን የሚል comment አይቻለሁ። እና እስኪ ግቡና ከምን አንጻር እንደዛ አላችሁ? ለሰው ልጆች ሞት እየተመኘን ነው? ምን እየተናገርን ያለ ነው? የእግዚአብሔር ፕሮግራም ምንድን ነው? የሰማይ ሀሳብ ምንድን ነው የሚለውን ተረድታችሁታል ወይ የሚለውን ነገር እንድናሳይ ፈልጋለሁ። እና ቀጥሉ እናንተ። ኔትወርኬን ማስተካከል ፈልጋለሁ፣ በደንብ ማንሳት ስለምፈልግ፣ በደንብ መናገር ስለምፈልግ ማለት ነው።
Thank you ወንድምነት። Thank you። እኔ አላየውም ነበር እንግዲህ በሺ የሚቆጠር ህዝብ ስለነበር አላየም። እሺ፣ ከእኔ ጋራ በዚህ አገርና ህዝብ ጉዳይ የሚያወራ፣ ከዚህ በፊትም ጥሪ አድርጌያለሁኝ። የሚያወራ ሰው አለ? አሁን ስለተናገርከው ነገር ስህተት ነው፣ ቸሬ የተናገረው ጽድቅ ነው ብሎ የሚል ሰው ካለ ይምጣ። ስለ እስራኤልና ስለ ህዝቧ ማለት ነው። ስታወራኝ ከኔ ጋር በታሪኳና በመጽሐፍ ቅዱስ ነው የምታወራኝ። የሚገባ ሰው ካለ 7 ቁጥር ጻፉልኝ comment ላይ። ሁለት ሰዎች ትወርዱልኛል። Comment ላይ 7 ቁጥር ጻፉልኝ። 7 ቁጥር ጻፉልኝ፣ አስገባለሁ።
ኤርሚያስ ያልከው ነገር ትክክል አይደለም ብሎ የሚል ሰው ካለ
አሼ የሚባል ልጅ ነው። እሺ።
እሺ፣ ይምጣ፣ ችግር የለም።
አንዱን ጽፌዋለሁ።
ይምጣ። ያ።
አሻና አንድ ቢኒ የሚባል ልጅ አለ። ቆይ።
እሺ፣ አስገቧቸው። 7 ቁጥር ጻፉልን፣ ያስገቧቸዋል። 7 ቁጥር ስጽፉልን ተራ በተራ በእውቀት ታወራላችሁ ከኔ ጋር ማለት ነው።
Okay፣ ተልኮላችኋል። ግቧ። ዝም ብላችሁ 7 ቁጥር ለመጻፍ ከሆነ
ካልሆነ የቡና ወሬ ነው። በቃ ዝም ብለህ ተበሳጭተህ ነው፣ ተናደህ ነው። በቃ ምንም ፌንጣ ብትቆጣ እግሯን ጥላ መጣች የሚለውን ነው የምንተርትብህ።
ኤርሚ አንድ አለ። እኔ ታች ወርዳለሁ፣ በኋላ እመጣለሁ።
Okay፣ አሻ ገብቷል።
ወይ ሰላም ያሼ ገብቷል። ቆይ አወራዋለሁ ብሎ ነው።
እሺ፣ አንዴ እሺ፣ okay።
ቆይ።
እንዴት ነህ አሼ?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን። በተናገርኩት በእስራኤል ጉዳይ ላይ ተሳስተሃል ብለህ ትለኛለህ?
አይ፣ ልኬዋለሁ። እንትን ምንም እውቀት የለውም ልጁ by the way።
አዎ፣ በቃ
ሌላ እውቀት በእውቀት በእውቀት
አይ ራሱ
እውቀት ያለው እውቀት ያለው በእስራኤል ጉዳይ ላይ ተሳስተሃል ብሎ የሚል ጴንጤ ፓስተር ነብይ ነኝ ብሎ የሚል ሌላም ካለ፣ እኔም ጴንጤ ወንድማችሁ ነኝ፣ ግን ካለና ብሉይ ኪዳን አዲስ ኪዳን በታሪኳ በመጽሐፍ ቅዱስ በታናክ በአዲስ ኪዳን በብሉይም በታናኩ በአዲስ ኪዳን ናና ህዝብ ፊት ተናገር፣ እኔ ፊት ሞግት፣ እርታኝ፣ በታሪኳ እርታኝ፣ በመጽሐፍ ቅዱስ እውቀት እርታኝ።
እውቀት please። በቃ የሚያውቅ ሰው
እሺ ይቅርታ ወገኖች፣ ባዶ ቦታውን አንድ ሁለት ቦታ ላይ ተው፣ ሁለት ቦታ ላይ ተውሉኝ ለጊዜው። ማነው በፈቃደኝነት የሚወርድልኝ? ታናሽ ማነው እዚህ ውስጥ? እህትየው ሰላምዬ አንቺ ነሽ?
የለችም። አዎ።
እሺ በቃ።
ብሩኬ።
ብሩኬ ሞዳ። እሺ okay፣ ሁለት ቦታ አለ። ኤርሚያስ የተናገርከው ነገር ትክክል አይደለም። እስራኤልን በተመለከተ የምትናገረው ነገር side ታደርጋለህ። ትችላላችሁ። እንትን አንዴ ሞሳድ ነህ፣ አንዴ እንትን አንዴ አዎ፣ ብቻ የምትሉትን በሉ።
ይኸው እውነት ውሸት
አይሁድ ነህ የፈለጋችሁትን በሉ። ኑና በእውቀት ሞግት። እሺ እንዴት ነህ? ውሸት ውሸት mic ን ክፈተው እንጂ ውሸት።
ሳልሰይፍ mic ን አንሳው ወንድም አለ።
በል ሂሳቡን ስጠው።
በቃ ንካው።
ውሸት አሁን ገብቶ እውነት ሊናገር ነው። ስሙም ውሸት ነው። ከዚህ ሰው አሁን እውነት
የእውነት ሰዎች ግቡ።
የቱን ጀምረ የቱን ልተው ብሏል ዘማሪ። በጣም አስቸጋሪ ነው። አሻ አትላክ በቃ please። አሁን አንተ መጀመሪያ ቁጭ ብለህ አንብብ፣ ኦርቶዶክስንም በደንብ እወቅ። ሁለቱንም አታውቅም። መጽሐፍ ቅዱሱን ያታውቅ ወይ ኦርቶዶክስንም አታውቃት። ምንም በቃ ትክርትታልክ ዝም ብለህ በቃ በከንቱ እሪ በከንቱ ሆንክ። እንደዛ እንዳይሆን ዝም ብለህ አንብብና የሆነ ነገር ዳጎስ አድርገህ መተህ
ናታንያሁ ዋይት ሀውስ ወስዶት እንዴት እንዳደረገ አይታችኋል። አምስተኛዋ ትንሿ ከተማ ነች። አራት state ላይ በሌሊት ገብተው ምን እንዳደረጉ ታውቃላችሁ። አባትና እናትን ልጆችን rape እያደረጉ አስረው ከዛ በኋላ መኪናቸው ውስጥ አስገብተው ማቃጠል፣ ህፃናቶቹ በጣም ሲያለቅሱባቸው oven ውስጥ ነው ጨምረዋቸው ሄዱ። ወገኖቼ እናንተ ያላያችሁት ያልሰማችሁት ነገር አይደለም። YouTube ላይ ሂዱ። ከጥላቻ በፊት ምን አልክ? እስራኤል ደመጣጭ ናት። ያንተን ሸክም የተሸከመች እኮ እስራኤል ነች። በኢየሱስ ስም ያንተን ሸክም የተሸከመች እስራኤል ሀገር ነች። ዓለም ሁሉ አረቦች አንድ ሆነው እስራኤል እዛ ላይ ባትኖር አረቦች ሁሉ አንድ ሆነው ዛሬ አይስስ ብለው በገዛ ወገኖቻቸው የሰሩትን ስራ ነበር በክርስቲያኖች ላይ የምትሆኑ። መጀመሪያ አይሁድን ሲቀጥል ክርስቲያንን እንረድ ነው የሚል ቁራን። ካፊር የሆነ ሁሉ ይታረዳል። ቁራንን እያወቁ እንኳን ሱኒና ሹኒ ነው ተባብለው እየተጋደሉ ነው ያሉት። የዓለምን ራስ ምታት 6 ሚሊዮን የማይሞላ አይሁድ እስራኤል ከተማ ውስጥ ቁጭ ብሎ ላያችን ላይ የተማሩ አሉ። አሁን አንድ ተናገሩ ብላቸው የማይናገሩ የለም። እና አንድ ካፌ እየጠጣው ጭንቅላት ወድቋል። ጥጌ አውቶቡስ ፈንድቶ ጭንቅላት guys ምን እያለፈ ሰው እንደሚኖርና የዓለምን ሸክም እንደምትሸከም እስራኤል አልገባችሁም ገና። ህፃናትን oven ውስጥ አሳርረህ መሄድ ምን ማለት ነው? ስቶቭ ውስጥ ጨምረህ መሄድ ምን አለ ቢገሏቸው በጥይት ምን ችግር አለ? ህፃንም ነፍስ አለው አይደል እንዴ?
እስከሚሞቱ ድረስ የሚያሳልፉትን እዛ ውስጥ ታውቃላችሁ እንዴ? Chicken
እህትዬ ቆይ አንዴ፣ እህትዬ እንግዳ ገብቷል። ሪፖርት እንዳያደርጉብን እንግዳውን ተቀበሉ። በኋላ እናወራለን። Sorry፣ ከይቅርታ ጋር እንግዳ አለ። እንግዳ አታስገቡ። ወይ የምናወራ ከሆነ እኛ እንግዳ አታስገቡ። እሺ አዎ እንግዳ አታስገቡ።
Moderator ኦች አታስገቡ። እኛ ብቻ
እያወራች እያለች እንግዳ አስገባችሁ ሳይሆን እንግዳ አለ። ሱራ ከየት ነው እሱ? ሱራ።
ወዬ ኤርሚ።
አቤት።
ሰላም ለእናንተ ይብዛ።
ሰላም ይብዛ። ከየት ነው?
እኔ ወንጌላዊ አማኝ ነኝ ኤርሚዬ፣ በጣም እከታተልሃለሁ። በቤቴ ውስጥ በጣም ክብር የምንሰጥህ የምንወድ ሰው ነህ። ግን ጥያቄ ስላለኝ ነው የገባሁት። እኔ መጽሐፍ ቅዱስን በግሌ ያነባለሁ። ያለሁበት ሀገር church ልታቀፍ ስላልቻልኩ ያው በግሌ ቤቴና ቤተሰቤ መጽሐፍ ቅዱስን እያነበብን ጌታን የምናመልክ ነን።
በምን ጉዳይ ነው ጥያቄ? እስራኤልን በተመለከተ ነው?
በእስራኤልን በተመለከተ ነው ኤርሚዬ።
Okay፣ ትችላለህ።
ያው ቶሎ አስፈጥናችሁ እንዳታስወጡኝ አደራ።
ችግር የለም፣ ችግር የለም።
ለክፋት አይደለም፣ ለእውቀትና ለመጠየቅ የጠየቅኩትን መልስም ቢሰጠኝ መልሱን ተቀብዬ እውነቱ መርምሬ ለማወቅ የተዘጋጀው ሰው ነኝ እና በቶሎ ባታስወጡኝ ደስ ይለኛል።
እሺ በቃ ትችላለህ። ጠብቀኝ፣ mute አድርገው። እህትየው ቀጥይ። Sorry ስላቋረጥኩሽ። አንዳንዴ ሰው ሲናገር guest አታስገቡ ወገኖች። አሁን ቅድም እያወራች ነበረ። ከተናገረችና ከጨረስሽ በኋላ guest ብናስገባ ይሻላል። ካስገባን ደግሞ ወይ ወዲያው መጠየቅ አለብን። እሺ እህትየው ቀጥይና ከዛ ወደ አንተ እንመጣለን።
Yeah፣ እና በ1993 ትንሽ brief ላድርግላችሁ። በ1993 ስምምነት ተብሎ በስድስቱ ቀን ጦርነት ኤርሚ እንደተናገረው ከ9 በላይ ሀገሮች ጋር ተዋግተው ጥቂት እስራኤሎች ናቸው። እንዳሁኑ እንኳን የሰለጠነ ምን አልነበረም። ከሩሲያ፣ ከአሜሪካ፣ ከምን አይሁድ ልጆች ወጣቶቹ እየገቡ ተዋግተው አገሪቱን ቦታቸውን መልሰው ከያዙ በኋላ በስምምነት ይመለስ በሚል ጠቅላይ ሚኒስትር ይስሐቅ ራቢን ይባላል። በጣም በጣም ለሀገሪቱ ከ30 ዓመት በላይ የተዋጋ ነው። ኤርሚ ታውቀዋለህ። በሜናሄም ቤጊን ዘመን ኤታማዦር ሹም የነበረ ነው። እሱ 1995 ነው 96 ላይ ተገደለ በአይሁድ አክራሪዎች። ለምንድን ነው የተገደለ? አንፈልግም ፍልስጤሞች መቼም ነው የማይማሩት ተብሎ ቤተልሔምን፣ ዌስት ባንክን፣ ራማላ ወደ ጋዛ በሙሉ ለቀው እስራኤሎች እንዳለ ዛሬ አንድ እስራኤላዊ ቤተልሔም ሂጄ የዳዊትን ሰፈር ኤፍራታ ልይ ቢል አይችልም። እናንተ ግን ትችላላችሁ፣ ቱሪስቱ ናችሁ ገብታችሁ የእስራኤል ወታደሮች ስለሚጠብቁ። እንደ አይሁድ ዜጋ ግን አትችልም። ይህን ሁሉ ለሰላም ብለው ዋጋ ከፍለዋል። በጣም ተከፍሏል። ግን እሺ ብለው መሐመድ አባስ የሚባል ለስሙ አላቸው እኮ መሪ። ሐማስ ግን አልፈልግም አለ። እኛ እስራኤል የምንፈልጋት ጠቅላላ ወጥታችሁ ተበተኑና ፍልስጤም የምትባል ሀገር ስትመሰረት ነው፣ ወይም ወደ ፍልስጤም ስትመለስ ነው። Guys፣ ፍልስጤም የሚባል ሀገር ኑሮ ያውቃል? ጠቅላይ ሚኒስተሩ ማን ነው? መቼ ነው ፍልስጤም የተባለች? ምናይም ማን ነው? ቤንጉሪዮን አገር ሲረከብ ከእንግሊዞች ነው የተረከበ። እነ ቱርክ Ottoman Empire ነበሩ፣ እነ ጣሊያን በጣም ብዙዎቹ ነበሩ እየተፈራረቁ 2000 ዓመት እስራኤልን የገዟት። ፍልስጤም የሚባል ሀገር ኑሮም አያውቅም፣ ፓስፖርት ኑሯቸው አያውቅም፣ መታወቂያ ኑሯቸው አያውቅም። አሁን ግን እስራኤል እኛ ከእስራኤል ጋር መኖር እንፈልጋለን ብለው ያሉ ከ2 ሚሊዮን በላይ ፍልስጤሞች እንደ እስራኤል ውትድርና ይሄዳሉ። በደንብ ቁልፍ ቦታ ባይሄዱም እንደ ማንኛውም ግን ወጣቱ ነው ማገልገል ሲፈልጉ ያገለግላሉ። ለምን? እነሱን ማመን ስለማይቻል፣ ሐማስ ስለሚገዛቸው፣ ነገ ደግሞ በወታደሮች ላይ ሌላ ነገር ስለሚደረግ። ዶክተሮች አሉ ከእስራኤል ሐኪም ቤት፣ መብታቸው ነው እንደ እስራኤላዊ ዜጋ። አንድ እስራኤላዊ ውትድርና ሄዶ ዋጋ ከፍሎ ተቆርጦ እግሩን አይኑ ጠፍቶ መጥቶ የማያገኘውን ያገኛሉ እስከተማሩ ድረስ። ለምንድን ነው ፓስተር ቼር ይሄን ማስተዋል ያቃተው? እኔ እግዚአብሔር ሰው ነው ማለት አልችልም፣ ስለዘለለው ማለት ነው። ደመጣጭ ብሎ ስላወራ። እኛ እኮ ፍልስጤሞች እንዲገደሉ አንፈልግም። ህፃናቶችን መጥተው ስቶቭ ውስጥ ሂዱና እዩ። ኤርሚ እየነገራችሁ ነበር ቅድም። የእስራኤልን ቻናሎች ወይም ደግሞ በእንግሊዘኛ የሆኑ በጣም ብዙ አሉ። በየጊዜው ይለቃሉ። ልክ ነው። ያ ህዝብ እየተዋጋ ነው። አገሩን ያለማል፣ አገሩን ይገነባል። እንደገና ውጊያ ያለበት ከ90% በላይ በጣም ዓለም ላይ አሰማርተው ይሄን ነው defense ኡ ላይ ነው የሚሰራው። ለምን መሄጃ የለንማ ሌላ ሀገር። እናንተ እኮ ስትፈልጉ አሜሪካ፣ ስትፈልጉ ካናዳ፣ የትም ቦታ መኖር ትችላላችሁ። እኛ አንችልም፣ ውስኖች ነን።
እስራኤል ነገ ጠዋት ብትሰደድ የትም ሀገር ባህሪ ብላሽ ነው የሚሏት። አሜሪካ ለምንድን ነው እስራኤል የምትደግፍ? ስለወደዷት ነው? እስራኤል ስድስት እግር አራት አይን ስላላት ይመስላችኋል? አይደለም፣ እውቀት ስላላቸው ነው። ፖሊን ውስጥ ሂዱና never again ነው የተጻፈው። Never again ሊደገም አይችልም። እየገቡ ሊጨርሱን ይችላሉ በተወሰነ፣ ለዘላለም ግን እስራኤል ያን ትለቃለች ማለት በቃ ኤርሚ እንዳለው መሲህ ሲመጣ ነው። ከዛ በኋላ ነው peace ም ሊሆን የሚችለው እንጂ ገና እኮ ቦታ አለን። እኛ እኮ ገና ቦታ አለን። ዛሬ ይስሐቅ ራቢን የሰጠው ቦታ ኤፍራታን ስታዩት ወደ ታች ወደ የዮሴፍ መቃብር ማነው ስሙ ኬብሮን፣ ሄብሮንን ስታዩ ስንት ሜዳ እያለ ወይ አይኖሩበት በስምምነት ስለለቀቅን በፈቃደኝነታችን። እስራኤል ውስጥ ግን ይጠባል። ቤት መከራየት ስቃይ ነው። ጋዛ ችግር ስላለ ብለው ውሃና መብራት ነፃ። እስራኤል ውስጥ ውሃና መብራት ከመክፈል ቤት ገዝተህ mortgage ብትከፍል ይሻላል። ጋዛ ውስጥ ግን ነፃ ናቸው። እነሱ ግን እየቆፈሩ በግብፅ በኩል እያሾለኩ ቦምብና ሚሳኤል እየላኩ ህዝብ ያተራምሳሉ። ሐማስና ቁጭ በል ለሰላም ተብሏል። እኛ ሰላም ምን ሆነው እናንተ ሀገር ለቃችሁ ሂዱ በየመጣችሁበት። ይሄ አይቻልም እኮ። ሰውም እናርገው ቢል፣ እስራኤል ላርገው ብትል እግዚአብሔር አላለም። ብዙ ልል እችል ነበር፣ ግን ወገኖች ያውሩ። ተባረኩልኝ።
ተባረክ።
ኤርሚ ላመሰግን እፈልጋለሁ። በግሌ እግዚአብሔር አምላክ ለዘላለም አንተና ዘርህን በቃ ለሚመጡት ዘሮቹ ሁሉ እግዚአብሔር አምላክ እኔ ምንም ቃል የለኝም ለአንተ፣ የእውነት ቃል የለኝም። ተባረክ።
ለእግዚአብሔር ክብር ይሁን። Okay፣ የመጽሐፉ እውነት የሚናገር እሺ፣ ማንዬ
ኤርሚዬ I'm sorry አንዴ ልናገርና ልውጣ፣ መንገድ ላይ ስለሆንኩኝ ማለት ነው። ተባረክ። በጣም ነው የምናመሰግንህ። እውነትም በቃ ሁልጊዜ ከእውነት ጋር ከእግዚአብሔር ቃል ስላለ ስለአንተ ጌታ እናመሰግናለን። በዚህ ዘመን ደግሞ በዚህ ልክ አንተን ስለተጠቀመብህ ጌታ ማለት ነው። እና አንድ ነገር ልበል እንዲያው እንድታስተውሉትና እንድታወሩ ስለፈለግኩ ነው። እኔ ፓስተር ብዬ አልጠራሁም ይሄን ሰው። እንዳልከው ነው ቅድም የመጀመሪያው refer ተጽፎለታል ወደ ማን እንዲሄድ፣ ወደ መጋቢው እንዲሄድ፣ ወደ ፓስተር ዴቭ ሄዶ እግሩ ስር ቁጭ ብሎ እንዲማር እንደገና። ሁለተኛ እኔ እሱ church ያሉት እኔ ምን እንደሚማሩ ባላቅም፣ አብዛኞቹ እንግዲህ እህቶች ናቸው እሱ church ያሉት፣ ወንዶቹ በቁጥር በጣም ጥቂቶች ናቸው። ግን እኔ እዛ ውስጥ ሆነው መጽሐፍ ቅዱስ ገልጦ ማያነቡ ለምን እዛ ውስጥ እንደተቀመጡ ባላቅም ወደ እውነት የሚመግባቸው ቤተክርስቲያን ቢሄዱ ደስ ይለኛል። ምክንያቱም እዚህ ውስጥ ሊኖሩ ስለሚችሉ የእሱ ተከታዮች እና በዚህ ልክ መጽሐፍ ቅዱስን አለማወቁ አለመረዳቱ በጣም ነው ማዝነው፣ ስለ እስራኤል በዚህ ልክ መናገሩ። ሲቀጥል እንድታወሩበት ስለፈለግኩኝ ነው። እንደው በዚህ ልክ ለምንድን ነው ፓስተር ቸሬ ጥላቸው የመጣው ስንል ያው አማቾቹን ለማስደሰት ነው። አማቾቹ የሙስሊሞች ናቸው ታውቃላችሁ። ሚስቱ ከሙስሊም ቤተሰብ የመጣች ናት እና በዚህ ልክ አድምታችሁ እንድታወሩበት ስለፈለግኩ ጥላቸው የመጣው ከሙስሊም ቤተሰብ ሙስሊሞቹን አማቾቹን ለማስደሰት ሚስቱን ለማስደሰት ነው እና ይሄንን እንድታወራበት ስለፈለግኩ ነው። መንገድ ላይ እየወጣው ስለሆነ ነው። እንግዲህ ድል ለእግዚአብሔር፣ ለእስራኤል ሕዝብ፣ ለተወደደ ሕዝብ፣ ለተባረከ ሕዝብ። እኔ በጣም ከምቀናበት ሕዝብ አንዱ ነው። ምነው ሰው ሆኜ ከተፈጠርኩኝ አይሁዳዊ ሆኜ ከእስራኤል ሕዝብ ብፈጠር ብዬ የምመኘው ሕዝብ ነውና ጌታ እስራኤልን እና ሕዝቦቿን ይጠብቅ። መዳን ለአይሁድ ሕዝብ ይሁን። ሁልጊዜ እንጸልያለን። በዚህ ላይ እንድታወሩበት ስለፈለግኩ ነው። ተባረኩ። ጸጋ ይብዛላችሁ። ሰላም ብያለሁ ሁላችሁንም። ስለ ቸኮልኩኝ ነው፣ ይቅርታ። ኤርሚዬ ተባረክ። በጣም በብዙ ነው ምባርክህ። እግዚአብሔር ትውልድን ይባርክ፣ ዘር ማንዝርን ይባርክ፣ ልጆችን ቤተሰቦችን ይባርክ። ጸጋ ይብዛላችሁ።
Thank you፣ ተባረኪ። በቃ እዚህ ላይማ በቃ ማለት ነው። ለካ እንደዚህ ነው ጨዋታው።
አዎ አውሩበት፣ በደንብ አብርተህ አውራበት። አድምተህ እንድታወራበት ስለፈለግኩ ነው። ሌላ ሚስጥር የለውም።
Okay። እና በአማትነት ገብቶ ነው ታዲያ
አማቾቹን ሊያስደስት ነው እሱ።
ወደ እነ አያቶላ ጋር ተቀላቅሎ ነው። እሺ።
Thank you.
Okay እሺ። እዚህ ታች እህት አለች አይደል ነው ከዚህ እህት ምናልባት ላይ ካላወኳት ካይላት ነው። እንዴት ነው የማነበው? ተደራርቧል ስምሽ።
ክሂላት የሻሪም፣ ጤና ይስጥልኝ።
እንዴት ነሽ እህቴ?
የ Hebrew ቃል ነው። ኪሂላት የሻሪም ማለት የቅኖች ጉባኤ የሚል በእስራኤል ሀገር ቅሪያት ጋት ያለች ህብረት ናት።
እንኳን ደህና
በዛ ስም ነው። እንኳን ደህና ቆየ። እግዚአብሔር ይባርካችሁ። በዛ ስም ነው የቲክቶክ account ማለት ነው። እኔና ባለቤቴ ከተጀመረ ጀምሮ እየሰማናችሁ ነው። እንዲያውም ከኔ ይልቅ ባለቤቴ በጣም በጣም በዚህ ነገር ምላሽ መስጠት ይፈልጋል።
ፓስተር የሺዋስ አይሸሽም ይባላል። እሱን ላቀርብላችሁ። ተባረኩልኝ።
እሺ።
ጤና ይስጥልኝ ኤርሚ፣ በጣም ነው የምከታተልህ። በጣም የተወደድክ ነህ።
እሺ፣ ሰላም
እስራኤልን እየደገፍክ የእስራኤልን ታሪክ በጥልቅ በማወቅ ለሕዝብ ስለምታስረዳ እንደው በቃ ሽልማት ይገባል ብዬ አስባለሁ። እንደውም ከሞሳድ እና እግዚአብሔር አምላክ አብዝቶ ይባርክህ። የፓስተር ቸሬን ነገር ሰምቼ በጣም ነው ያዘንኩት እና እኔ በአብዛኛው ያው ቲክቶክም የለኝም፣ ፌስቡክ ምናምንም የለኝም። ግን በአጋጣሚ ደረሰኝና ለመጀመሪያ ጊዜ comment ጻፍኩኝና ልክ ቅድም እንዳልከው ነው፣ አይጥ ለሞቷ የድመትን አፍንጫ ታሸታለች እና ያው መውደቂያው እንደደረሰ አሰብኩኝ። ምክንያቱም ሐማስ October 7 እስራኤልን ሲከብ ወይም ህፃናትን በያሉበት በየቤቱ እየገባ ሲያርድ፣ ሴቶችን ሲደፍር በጣም ብዙ ጥፋት ነው ያጠፋውና ግን አልቀረለትም። ጉድጓድ ውስጥም ቢገባ በያለበት እየታደነ ያው ጠቅላላ መሪዎቹን ሁሉ አጥቷል። አሁንም ድል የእስራኤል ይሆናል። የእስራኤልን ፕሮግራም እንዳለ እንዲያውም አዛን ሁሉ ለመውረስ ነው። ለነገሩ ያው መጽሐፍ ቅዱስ የምናነብ ከሆነ ከኤፍራጥስ ወንዝ ጀምሮ ይላል እና የእስራኤል ድንበር ወደፊት ይሰፋል። እስራኤል አሁን በጣም እየለማች ነው። የእግዚአብሔር ስም የተባረከ ይሁን። ንጉሱን ለመቀበል እየተዘጋጀች ትመስላለች እና ተባረክ። በእውነት እውነት ስለገባህ፣ ከእስራኤል ጎን ስለቆምክ፣ ስለ እስራኤል ሽንጥን ገትረህ እየተሟገትክ ስላለ ጌታ አብዝቶ አብዝቶ ይባርክህ። ገና ትለመልማለህ። ከእስራኤል ጎን የሚቆሙ ሁሉ ከፍታ ነው። ምክንያቱም ቃሉ የታመነ ስለሆነ የሚባርኩኝን እባርካለሁ፣ የሚረግሙኝን ደግሞ ይረገማሉ ስለሚል አንተና ቤተሰብህ ለምልሙ፣ ተባረኩ። እንግዲህ ፓስተር ቸሬ ደግሞ እግዚአብሔር ጸጋውን ያብዛለት። እንግዲህ በንስሐ ቢመለስ መልካም ይሆንለታል። ካልሆነ ግን እንግዲህ ጌታ ይርዳው ነው የምንለው እና ተባረኩልኝ። አመሰግናለሁኝ።
Thank you ወንድሜ፣ በጣም ነው የማመሰግነው። ተባረክልኝ። አቤት ዮኒ፣ ጸጋ ይብዛልህ። Thank you።
አሜን። እዚህ ጋር ግን እኔ ያው ስለማውቃቸው ፓስተር የሸዋስንም እሷ ደግሞ ዶክተር ነች። ዶክተር ትሂላ ነው የምትባለው እና ያው እነሱም በብዙ ነገር ያው እንትን ሊረዱ የሚችሉ ሰዎች ናቸው። እግዚአብሔር በጣም የከበረባቸው፣ እግዚአብሔር የባረከው church የሚመሩ፣ ኪሂላት የሻሪም የሚባል ማለት ነው። የቅኖች ጉባኤ የሚል የ church ስም ያላቸው በጣም የተባረኩ ናቸው። ያው ሁሉም follow እንዲያደርጋቸው ብዬ ነው። በዚያው እናንተም እንድታውቃቸው ብዬ ነው።
Thank you ዮኒዬ።
Yeah፣ እሺ፣ በጣም ነው የማመሰግነው ፓስተር። Thank you፣ ስለተዋወኳችሁ ደስ ብሎኛል። ዶክተርዬ thank you።
ተባረኩ።
እኔም ስላወኳችሁ በጣም ደስ ብሎኛል።
እግዚአብሔር ይባርክ። እሺ፣ እንደው አንዲት ቃል ልጨምር ብዬ ነው።
እሺ፣ በጣም ደስ ይለኛል።
በጣም አሳጥሬ።
ቀጥይ ዶክተር። እሺ።
እየሰማኋችሁ ነበር እናንተንም እሱም የተናገረውን እንደ አጋጣሚ ልክ ከአምልኮ እየተመለስን እኔም ለመጀመሪያ ጊዜ ነው የሰማሁት፣ ብዙ አልሰማሁትም ነበረ እና ምን እያልኩኝ ነበረ በውስጤ፣ የእስራኤል ወታደሮች እንኳን ለጦርነት ገብተው፣ ጽፌዋለሁ comment ላይ፣ I don't know አንብበኸው እንደሆነና፣ የሚገርም ነገር አንድ ወታደር አንድ ውሻ አግኝቶ እንዳይሞት ይዞት ነው የወጣ። በጋዜጣ እያየነው ነበረ። ውሻና ድመት እንኳን እዛ እግዚአብሔር በሚያውቀው አይገሉም። እዚህ ሀገር እንደገቡ በ October 7 ላይ አንድ ቤተሰብ ውስጥ አንድ family ሲገሉ ውሻቸው ወደ ወጥቶ ይሄን ጥቃት የሚያደርሰውን ወንበዴውን ሲሄድበት ማለት ነው ተኩሶ ሲገለው ልክ ሰው የሞተ ያህል ነው ልባችን ስብር ያለው። ወታደሮች እንኳን ውሻ አይገሉም፣ እንኳን ህፃናት ሊያርዱ። እኔ ፖለቲካ አልወድም፣ በፖለቲካ ዙሪያ ማውራት አልወድም እና ፖለቲካ ራሱ church ውስጥ ሲገባ በጣም ነው የማዝነው። ግን reality የምንኖረውን ኑሮ ስነግር ወታደሮች ውሻ እንኳን አይገሉም። አግኝተው ይዘውት ወጥተው አምጥተው እዚህ ሕክምና እንዲያደርግ አድርገዋል።
እና እንዲህ አይነት በጣም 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 ርኅራኄ የተሞላባቸው ወታደሮች ነው የእስራኤል ወታደሮች። እና ህፃናት እኔ ቃሉን ራሱ ለመናገር በጣም በጣም ይከብደኛል። በቅርብና በግል ወታደሮችን እንደሚያውቁኝ ነው የማወራችሁና አያርዱም በፍጹም በፍጹም። ግን እንደ ጠላት ተዋግተው ጠላቶቻቸውን ማሸነፍ ስላለባቸው ወታደርና ወንበዴ ነው ውጊያ ላይ ያለው እንጂ ዝም ብሎ ደብሯቸው ነፍሰ ገዳዮች ስለሆኑ ህፃናት ሊገሉ አይደለም ወደዛ የገቡት። በጣም የሚያሳዝን አባባል ነው። በጣም በጣም የሚያሳዝን አባባል ነው። እና እነዚህ ገብተው የሚዋጉ ወታደሮች ህፃናቶች ናቸው። የ18፣ የ19፣ የ20 ዓመት ልጆች ናቸው። እና በጣም በትልቅ conflict ውስጥ ነው የሚያልፉት። በጣም በትልቅ የስነ ልቦናዊ ጫና ሁሉ ይደርስባቸዋል ተዋግተው ከወጡ በኋላ። ለምን? እነሱ በጣም sensitive ኦች ናቸው። በጣም በጣም በብዙ እንክብካቤ በብዙ ጥንቃቄ የሚያድጉ ልጆች ናቸው። እንደዚህ አይነት ሄደው ተዋጉ ተብሎ ሲላኩ ከዛ በኋላ ተዋግተው እንኳን ከወጡ በኋላ የሚደርስባቸውን የ psychological crisis፣ የሚያልፉትን trauma እኛ እዚህ ያለነው ነው የምናውቀው። እና እነሱ ህፃናት በፍጹም አይገሉም ማለት አይዋጉም ማለት አይደለም። ያው እንግዲህ በአገርና ሀገር ሲዋጋ ህዝብም ይጎዳል፣ ህፃናትም ይጎዳሉ። ይሄ ያለ ነው። እዚህ ሀገር ገብተው ግን አውቀው ሊያርዱ እንደገቡት ገብተው እንዳረዱት አይደለም የሚሆነው። እዚህ ሀገር ቅድም እህቴ እንደተናገረችው አሰቃቂ በአፍ እንኳን ልታወራው የሚዘገንን ነገር ነው አድርገው የወጡት። መቆራረጥ፣ rape ማድረግ፣ የሞተን ሬሳ እና ብዙ ነገር። ያው እኔ ገብታችሁ በማንኛውም mass media ማንበብ የምትችሉት ነገር ነው። ይሄ ሚስጥር አይደለም፣ ወይም ደግሞ የሞሳድ ስራ ሆኖም አይደለም። እና እንዲህ ከሚያደርግ ጨካኝ ወንበዴ ጋራ ነው ሄደው የሚዋጉት። እና እነሱ በጣም ሕሊና ያላቸው፣ አእምሮ ያላቸው፣ እግዚአብሔርን የሚፈሩ፣ በነገራችን ላይ አብዛኛው እግዚአብሔርን የሚያውቁ፣ በቶራ የሚያምኑ፣ የሚጸልዩ ሃይማኖተኞችም ጭምርት ነው ገብተው የሚዋጉት። እና ይሄ ጭካኔ የሚባል ነገር የላቸውም። Anyways በጣም ነው የሚያሳዝነው። ግን አንድ ሌላ ያው አንተም ሁላችንም አገልጋይ እንደመሆናችን መጠን እኛን ሊሰማ የሚመጣውን ሕዝብ እንደ አገልጋይ ኃላፊነት ከእግዚአብሔር እንደተሰጠን እንደ አስተማሪ፣ እንደ ፓስተር፣ እንደ ቤተ ክርስቲያን መሪ ምነው የእግዚአብሔርን ቃል ብንመግባቸው፣ እውነተኛ የሆነውን ቃል አስተምረናቸው ብንመልሳቸው፣ ነገርና ፖለቲካ ቤተ ክርስቲያን ውስጥ ባይገባ ባይ ነኝ። ገብቷቸዋል አባባሌ? በጣም ይቅርታ አበዛውኝ። ግን እኔ እንዲህ አይነት ነገር ስሰማ በጣም ነው ልብ የሚያዝነው። አዳዲስ አማኞች አሉ። አዳዲስ እግዚአብሔርን ፈልገው፣ የእግዚአብሔርን ድምፅ መስማት ፈልገው፣ እግዚአብሔርን ቃል መስማት ፈልገው የሚመጣውን ሕዝብ በእንደዚህ አይነት የሚያወዛግብ idea ውስጥ፣ conflict በሚፈጥር ነገር ውስጥ ማስገባቱ እኔ እንደሚመስለኝ ጤናማ ትምህርት አይደለም። እና በጣም ነው የሚያሳዝነው። በእርግጥ አንድ የምናውቀው የእግዚአብሔር ቃል አለ። ሰው የእግዚአብሔርም ቃል ስለሆነ እግዚአብሔርም እንደተናገረው እስራኤልን የሚባርክ ይባረካል፣ እግዚአብሔርን የማይባርክ ደግሞ በቃ እግዚአብሔር አይባርከውም። እስራኤልን የማይባርክ ደግሞ እግዚአብሔር አይባርከውም። ይሄ ቃሉ ነው። እግዚአብሔር የሚሰራው እንደ ቃሉ ነው። ከቃሉ ፈቀቅ አይልም። ስለዚህ እግዚአብሔርን በመፍራት እንደ እግዚአብሔር ቃል ሕዝብን መንጋን ብንመራ፣ የተሰጠንን አደራ ብንወጣ፣ ሌላ ነገር ውስጥ ባንገባ፣ ህዝቡን ባናወዛግበው፣ ፖለቲካ ቤተክርስቲያን ውስጥ ባይገባ ብዬ ላለውኝ። በጣም ይቅርታ አስረዘምኩ።
እሺ፣ thank you ዶክተር፣ በጣም ነው የምናመሰግነው። እግዚአብሔር አምላክ ይባርክሽ። አዎ እንግዲህ ደግሞ በምድር ላይ ስለምንኖር ምንድነው ይሄ ፖለቲካ ብሎ የሚለው ነገር ልክ ነው። በቤተክርስቲያን ውስጥ ሀሳቡ ሊገባ ይችላል በአንድ በተዘዋዋሪ መንገድ ስለሚመለከተን። ያው እንግዲህ አንቺ ከኔ ይልቅ የተሻለ የምታውቂው ነገር ስላለ ፖለቲካ ማለት የህዝብ አስተዳደር ነው። ህዝብ ደግሞ የእግዚአብሔር ነው። መንግስታትን እግዚአብሔር ይሾማል፣ ያወርዳል እና የነገስታትን ልብ እንደ ውሃ ፍሳሽ ወደ ወደደ ያዘነብላል። እግዚአብሔር ፍቃዱን በምድር ላይ ያደርጋል። ሊከለክለው የሚችል ለምን እንደዚህ ታደርጋለህ ብሎ የሚለው የለም። እና ሰዎች ያለ አግባብ ሲበደሉ አገር አገርን ለማጥፋት፣ ህዝብ ህዝብን ለማጥፋት እንደ ህዝብ ሲመክር፣ እንደ ህዝብ ሲደሉት፣ እንደ ህዝብ ክፋትን ነገር ሲያደርግ በዛ መካከል በሚፈጠር ነው ያለው ማለት ነው።
ሰይጣን ናቸው ብሏቸዋል እንደ ህዝብ። ይህንን ህዝብ ነው ወይ እግዚአብሔር የሚጠብቀው? ይህንን ህዝብ ነው ወይ ክርስቶስ እኮ በዛ ዘመን የነበሩትን ዲያብሎስ ያላቸው አሁን ቢመጣ እነዚህን ሰይጣኖች ነው ብሎ የሚለው ብሎ እንደ ህዝብ ነው ያወራው፣ እንደ ህዝብ ማለት ነው። Okay፣ ምናልባት የሊኩድ ፓርቲን ለይቶ ኔታንያሁ ለይቶ ብሎ ቢል እሺ፣ አንድ ግለሰብ ጠቅላይ ሚኒስትሩ እንደ ህዝብ ህዝብ ነው የተናገረው፣ ህዝብ ነው የተናገረው። ይሄን ደግሞ አንድ መንፈሳዊ ሰው ነኝ ብሎ ከሚል፣ ክርስቶስ ገብቶኛል ብሎ ከሚል የሚናገረውን ማያቅ pulpit ላይ ሲቆም ዝም ብሎ mic በሚጨብጥበት ሰዓት ሲቆም ዝም ብሎ mic በሚጨብጥበት ሰዓት ላይ በህዝብ ዘንድ ተወዳጅነትን ለማትረፍ ማለት ነው። በእርግጥ አሁን አዲስ የሰማሁት እህታችን የነገረችን በሚስቱ በኩል የእስልምና background አለው። ስለዚህ እስላሞችን ለማስደሰት የሄደበት፣ የሚስቱን ዘመዶች ለማስደሰት የሄደበት ርቀት እንደሆነ ነው የሚታየኝ እንጂ እንዳለው የእስራኤል ወታደር ገብቶ በጋዛ በፍልስጤም ያሉትን ህፃናትን በቢላው እያረደ ደማቸውን የጠጣ እንደዚህ አይነት ነገር እንዳይደለ በርቀትም ቢሆን እናውቃለን። እና የመኖር ህልውናቸውን የተነፈጉት እስራኤላውያን
እውነት ነው።
ለዚህ ተጠያቂው የሐማስ ሰነፍ መሪዎችና ኢራን የሚባል አገርና ህዝብ ሳይሆን አገርና መንግስት፣ ህዝቡ አይደለም የኢራን መንግስቱ እዛ ሆኖ የጠነሰሰው ጥንስስ በማያስተውሉ ጋዛን በሚመሩ ሐማስ በተባለ መሪዎች ወደ ሲኦል እንዲወርዱ ሆነዋል። እነሱም የእስራኤልን እንደዚሁ ወደ ሲኦል ያወረዱት ስለገደሉ ማለት ነው፣ ስለገደሉ ማለት ነው። ስለዚህ አይተናል አይተናል። እኔ IDF ን ስለምከታተል በሚዲያዬ ላይ subscription መጥቶ እያንዳንዷ ነገር ያለውን post የሚያደርጉትን አያለሁ፣ የሚጽፉትን አነባለሁ። ዕብራይስጡን ወደ እንግሊዝኛ ተርጉሜ አነባለሁ። እና ይሄ ሁሉ tunnel፣ ይሄ ሁሉ ዋሻ ተቆፍሮ በዛ ዋሻ ውስጥ በመስጊድ ውስጥ፣ በቤተ ክርስቲያን፣ በመዋለ ህፃናት፣ በሆስፒታል፣ በተለያየ ቦታ ላይ underground የተቆፈረውን tunnel መናገር መቼም የማያውቅ እስራኤላዊ ከሌለ በስተቀር ማለት ነው።
ትክክል።
ትክክል ነው።
ይሄ ሁሉ ምን ያደርጋል? መዋለ ህፃናት ውስጥ እንዴት ሚሳኤል ይተኮሳል?
ትክክል ነው።
መዋለ ህፃናት ውስጥ እንዴት ወንድሞቼ እናቶቼ፣ እንዴት ህፃናት በሚውሉበት ህፃናት በሚጫወቱበት ቦታ ላይ እንዴት ጠላቴ ብሎ ወደሚለው ህዝብ ላይ ከዛ ቦታ ላይ ይተኩሳል ሐማስ? ለህፃናቱ አይራራም። Okay፣ እነሱ ከዛ ተኮሱ፣ እስራኤል መጡ። እስራኤል ደግሞ በምላሽ ያ የተተኮሰበት ቦታ ላይ ሄዳ በጀቷ ስትመታ ከዛ ዓለም ምን አለ? ይሄው ህፃናትን ትጨፈጭፋለች፣ ትምህርት ቤት ትመታለች እያሉ። ወንድሞቼ እናቶቼ፣ እንደዚህ አይነት የአረብን ተንኮል እንኳን እንደው በፍጹም ለመረዳት እንኳን ወንድሞቼ እናቶች ሩቅ መሄድ የለብህም፣ ሩቅ መሄድ የለብህም። ቦታውን ሲይዙ tunnel ኡን ሲያሳዩ tunnel ኡ ትምህርት ቤቱ ስር ነው ያለው፣ tunnel ኡ መስጊዱ ስር ነው ያለው፣ tunnel ኡ ሆስፒታል ስር ነው ያለው።
ትክክል ነው።
ያሞጡ እያለች እኮ ነው።
ያውም ህዝቡ እንዳይጎዳ ከመጣሏ በፊት ውጡ ልንመታ ነው፣ እዛ ወንበዴዎች አሉ እያለች እያስጠነቀቀች ነው።
ውጡ፣ Thank you ዶክተር።
ይቅርታ።
ኧረ ቀጥይ ዶክተር።
አዎ፣ አንድም ቦታ እንኳን ሊይዙ ሲል ጋዛ ውስጥ እንኳን ጦርነት ላይ ሆነው በአረብኛ በራሳቸው ቋንቋ ከዚህ ፈቀቅ ባሉ ይሄን አካባቢ ወንበዴዎች አይተናል ልንጥል ነው ብለው በራሳቸው ቋንቋ ወደ ሌላ ቦታ ዞር እንዲሉ አድርገው ነው ህፃናትና ተራው ህዝብ እንዳይጎዳ እንደዛ። ከዛ በኋላ ነው ያን ቦታ እንኳን የሚይዙትና ከዛ በፊት ደግሞ እንደምታውቁት መረጃ፣ ተጨባጭ መረጃ ሲያገኙ ብቻ ነው እንደዚህ አይነት ቦታን ለመጉዳት የሚወስኑት። እና እንዲህ በቀላሉ እጃቸው እንዳመጣ የሚያደርጉት ነገር አይደለም። ይቅርታ ቀጥል ወንድሜ።
እነዛ ግን ሲወረውሩ ህዝብ አይሉም፣ ህፃናት አይሉም፣ ምንም ነገር አይሉም።
አየን።
የሚወረውሩት ህዝቡን ለመጉዳት ነው። ወታደር ወይም ደግሞ ልክ ወታደርና ወታደር ውጊያ አይደለም። እዛውን ሲወረወር ባለፈውን ከኢራንም ሲወረወር ቤርሸባ በጣም ብዙ ሆስፒታል ነው እንዲያውም አንዱ ሚሳይል ሊሆን አዎ። እና ህዝብ ለመጉዳት፣ ህዝብ ለመግደል፣ እንዳለ አገር ለመጨረስ የሚደረግ ነገር ነው።
እውነቱ ይሄ ነው። እውነቱ ይሄ ነው። ስለዚህ እስራኤል ሐማስ ያደረገው ያንን ትምህርት ቤቱን እንግዲህ የግድ እዛ አካባቢ ላይ ምላሽ ሲሰጥ የሚሞቱ ሰዎች አሉ። ልክ ነው፣ የሞቱ ሰዎች አሉ። ምንም አይካድ ማለት በመሞታቸው እናዝናለን። Okay፣ ሲሞቱ ግን ዋናው በዓለም ደረጃ እስራኤል የሚባል ህዝብና መንግስት እንዲጠላ በሌሎቹ ትውልድ ዘንድ ማለት ነው። እንደነ አልጀዚራ የተባለ የራሳቸው የአረቦቹ ኳታር ላይ የተቀመጠ አለ። አንድ ቀን መልካም ነገር ስለ እስራኤል የማያወራ፣ አንድ ቀን፣ አንድ ቀን ወንድሞች እናቶቼ፣ በእንደነኛ አይነት ጋዜጠኞች ቀጥታ ይኸው እስራኤል ህፃናትን የምትጨፈጭፍ አለ። ሌላው ሚዲያ ሁሉ ገብቶ ማለት ነው። ይኸው ህፃናትን የምታርድ፣ ህፃናትን የምትገድል፣ ህፃናትን እንደዚህ የምታደርጉ ምን አደረጉ እነዚህ ህፃናት ምናምን ነገር ምንድነው? ምንም አላደረጓትም እስራኤል። አዎ እነዚህ ህፃናት ምንም ቦምብ አልወረወሩ ምን አላሉ። ህፃናቱ ግን የሞቱት ወንድሞች ሆን ብለው ህፃናቱን ለመምታት ታቅዶ የተሰራ ሴራ አይደለም። የክፋታቸው ጥግ ጠላቶቻቸው እነዛ ወርውረው ካበቁ በኋላ ህፃናቱ ሲሞቱ ይኸው እስራኤል ህፃናት እንደዚህ እያደረገች ነው፣ ይኸው ሰላማዊ ሰልፎች እንደዚህ እየጨፈጨፈች ነው። በዚህ ምክንያት ነው እንዲሆነው። ለሐማስ ህዝብ እልቂት፣ ማነው ለጋዛ ህዝብ እልቂት፣ ለሊባኖስ ህዝብ እልቂት፣ ለየመን ህዝብ እልቂት፣ ለሶሪያም ለኢራቅ ህዝብ እልቂት፣ even ለኢራንም ሁሉ ህዝብ እልቂት ተጠያቂው ሀያቶላ የሚባል ኢራን ላይ የተቀመጠ ቀንዳም እባብ ነው። እናገራለሁ፣ ቀንዳም እባብ የፋርስ አለቃ መንፈስ ላዩ ላይ የሚሰራበት አይሁድ የሚባል እና አይሁድ የሚባል ዘርና ህዝብ ከምድር ላይ መጥፋት አለበት ብሎ የወሰነ ማለት ነው። ሰማይ ግን ከሰማይ ከእግዚአብሔር ዘንድ ግን አይሁድና ህዝቡ እንዲጠፋ እግዚአብሔር አልወሰነም። አጠፋዋለሁ ብሎ ያለው ህዝብ ያጠፋዋል ማለት ነው። መዝሙር 83ን አታነቡም እንደ ወንድሞች እናቶች? ይሄ እኮ የአይሁድን ህዝብ ማጥፋት ዛሬ እኮ ይጀምራል። በእነ አሳፍ ዘመን እኮ የነበረ ነው። ያልተባበረ ሀገር አለ እንደዛ ጋር ስታነቡት ኤዶሚያስ፣ ፍልስጤማውያን፣ የጢሮስ ሰዎች በሙሉ ሞዓብ፣ አሞናውያን፣ ኤዶሚያስ ተባብረው ኑ ከህዝብ መካከል እናጥፋ፣ የእስራኤል ህዝብ ዳግመኛ ይታሰባሉ ይላል። እንዴት ነው መዝሙረ ዳዊትን ስታነቡ የምታነቡት? እኔ እስራኤል ትክክል አይደለችም ብላችሁ የምትሉ ሰዎች ይሄ ህዝብ እኮ ከድሮ ጀምሮ እኮ አምላኩ እግዚአብሔር ስላለው እንጂ የኖረው brother እስራኤል የሚባል አገርና ህዝብ አይኖርም ነበር። ጠላቶቻቸው ቆረጣጥመው እንደ ቺፕስ ቢበሏቸው ይወዳሉ። ምክንያቱም ደብለ ብትል ሌላ ምንም አይደለም፣ ከኢራን ጋር ድንበር አገናኝቷቸው አይደለም። ጠላትነቱ brother መንፈሳዊ ነው ነው ብዬ የምልህ። ከገባ ገባ፣ ካልገባ ያው መጮህ ትችላለህ። መንፈሳዊ ነው። የእስራኤል ጉዳይ ፖለቲካ ብቻ አይደለም፣ መንፈሳዊ ነው።
ትክክል።
ይሄ መንፈሳዊነት ሄዶ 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 አሁን አይቆምም። ሄዶ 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 በዘመናት መካከል ደረስንበትም አልደረስንበትም አርማጌዶን ጋር ነው የሚደርሰው። አርማጌዶን ይሄ ሁሉ ህዝብ ይሄ ሁሉ አገር ለምን እንደሚሰበሰብባት ራእይ መጽሐፍትን ስታነቡ የሚናገረው ማለት ነው። ከዘንዶ ከሐሰተኛው ነቢይ አፍና ከአውሬው አፍ ጓጉንቸር የሚመስል መናፍስት ይወጣሉ ወደ ምድር መንግስታት ሁሉ ሴቲቱን እስራኤልን ለማዋጥ ማለት ነው፣ ለማጥፋት ማለት ነው። እግዚአብሔርም የዘላለም ሀሳቡ ነው፣ በአሕዛብ መንግስታት ላይ የሚበቀልበት ቀን ቀርቧል። ተመለከትኩ የሚረዳም አልነበረም ብሎ እንዳለ በኢሻያው ተመለከትኩ የሚረዳም የሚያግዝም አልነበረም ብሏል። የሚበቀልበት ቀን በልቤ ነውና ያለው ቀን ያ የአሕዛብ መንግስታት ላይ የሚበቀልበት ማንም በኢየሱስ ስም ነቀልኩት፣ ተከልኩት፣ ሰካሁት፣ አወለቅኩት፣ አፈራረስኩት ብለህ ብትል ይሄንን ቃል አትሽረው። ኢሳይያው እንደዚህ ይላል 63። እሺ፣ ይህ ከኤዶምያስ ልብሱም የቀላ ከባሶራም የሚመጣ አለባበሱም ያማረ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የምናገር ለማዳን የምበረታ እኔ ነኝ ይላል። ቀሚስህ ስለምን ቀላ? ጥያቄ ምልክት አለው። የማ ቀሚስ ነው የቀላው? ምን አቀላው? ቅላቱ ምን ነው ያመጣው? ልብስህ በወይን መጥመቂያ እንደሚረግጥ ሰው ልብስ ስለምን መሰለ? ወይን የሚረግጥ ረጋጭ ሰው በጥንት መካከለኛው ምስራቅ፣ አሁን እንኳን በእግራቸው የሚረግጥ የለም፣ አሁን በፋብሪካ ነው። ያኔ ግን ሲረግጡ የረገጡት የወይኑ ጭማቂ ከወይኑ የሚወጣው ከወይኑ ፍሬ ከ grapes ኡ የሚወጣው ደሙ እየተፈናጠቀ ወደ ላይ እንደሚወጣና ልብሱ ላይ ሲያርፍ ደም እንደሚመስል ሁሉ ማለት ነው። ልብስህ በወይን መጥመቂያ እንደሚረግጥ ሰው ስለምን መሰለ? By the way ያልተፈጸመ ትንቢት ነው። ገና ቁጭ ብሎ packed ሆኖ ታሽጎ የተቀመጠ ማለት ነው። መጥመቂያውን ብቻዬን ረግጬዋለሁ። ከአሕዛብ አንድ ሰው ከኔ ጋር አልነበረም። በቁጣዬ ረገጥኳቸው፣ በመዓቴ ቀጠቀጥኳቸው። ደማቸው በልብሴ ላይ ተረጭቷል፣ ልብሴንም ሁሉ አሳድፌአለሁ። የምበቀልበት ቀን በልቤ ነውና የሚቤዥበትም ሰዓት ደርሷልና። ተመለከትሁ፣ የሚረዳም አልተገኘም። ማንን? ጥያቄ ምልክት ውስጥ መጽሐፍ ቅዱስን የምታነብ ከሆነ የሚያግዝም አልነበረም። ተደነቅሁ። ስለዚህ የገዛ ክንዴ መድኃኒትን አመጣልኝ፣ ቁጣዬን እርሱ አገዘኝ። አንዳንዱ የተፈጸመ ትንቢት ነው፣ አንዳንዱ ያልተፈጸመ ነው። በቁጣዬ ቁጥር 6 አሕዛብን ረገጥሁ፣ በመዓቴም ቀጠቀጥኳቸው፣ ደማቸው ወደ ምድር አፈሰሰው። እግዚአብሔር እንደሰጠን ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አሳስባለሁ ይላል ኢሳያስ። እኔም አሳስባለሁ brother ዬ፣ ለእስራኤል ቤት የሰጠውን በጎነት አሳስባለሁ።
አሜን።
አለቀ።